እንዴት አደራችሁ? እንዴት ከረማችሁ? ይህን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ፓስተር እንዳለው Happy Mother's Day እላለሁ እኔም፣ ምክንያቱም ለዚህ ያደረሰ እግዚአብሔር ነው እና ክብር ለእርሱ ይሁን። በዚያውም ደግሞ Happy Father's Day ማለት እፈልጋለሁ። ምክንያቱም በዛን ጊዜ እኔ ስለማልኖር እዚህ እና ከ30 ቀን በኋላ ነው እሱም የሚሆነው። ለማንኛውም ያ ቀን እንድትጎበኝ ዛሬ መዝራት አለብህ አንተ። አንዳንድ ባሎች Happy Mother's Day ሲባል አገር ቤት ያሉት እናቱ ናቸው ትዝ የሚሉት። Mother ማለት የልጆችህም እናት ጭምር ነው። ስለዚህ ልጅ ባይኖርም ደግሞ ራሱ አንተ ጋር መኖር ራሱ ከልጅ ይበልጣል። ስለዚህ Happy Mother's Day ሲባል የእኛን ቤት ያለነውን ጨምሮ ነው እና ይህን ማድረግ በጣም ጥሩ ነው። በጣም ጥሩ ጊዜ ነበረን ትናንትና። ፓስተር እንዳለው በጣም እግዚአብሔር ባርኮን ነበረ። እግዚአብሔር የተባረከ ይሁን። ምናልባት አንዳንዶች ያልነበራችሁ ወገኖች ከልስልን የምትሉ ትኖር ይሆን? እጆቻችሁን አሳይኝ። ከልስልን የምትሉ በጣም ብዙ አለ። ጎረቤቶቻችሁ ይከልሱላችሁ እንግዲህ። የሚከለስ አይደለም የትናንትናው። ምክንያቱም ትናንት የነበረው spirit፣ ትናንት የነበረው ሁኔታ በጣም ልዩ ጊዜ ነበር። እሱን ልናመጣው አንችልም። ዛሬ ግን ለእናንተ የሚሆን ቃል እግዚአብሔር አለው። አሜን። እስቲ ባለትዳሮች እና ደግሞ ወጣቶች ለማወቅ ፈልጋለሁ። በዚህ ሰፊ ጉባኤ ከሰዓት በኋላ ፕሮግራም አለን። አይ ነው። እስቲ ያገባችሁ እጆቻችሁን አውጡ፣ ባለትዳሮች ብቻ። በጣም ጥሩ። ብዙ ባለትዳር ነው ያለው። አንዳንድ ሰው እዚህ ድረስ ነው የሚያወጣው። ትናንት እንዳልኩት አሁን እኔ እንዳገባ እቆጠራለሁ፣ ላውጣ አሁን እኔ እያለ ማለት ነው። ያገባችሁ ነው እንጂ ያልኩት የተግባባችሁ አይደለም። እና ስለዚህ አዎ አግብተሃል፣ ጌታ ደግሞ ይረዳሃል። እግዚአብሔር የተባረከ ይሁን። እግዚአብሔር በዚህ መልካም ነገር ዛሬ ያደርጋል። የዛሬ 5 ዓመት አካባቢ ነው እዚህ የመጣሁት፣ እዚህ አዲስ ልደት ቤተክርስቲያን አስታውሳለሁኝ። እና በአለፉት 5 ዓመት አልተገናኘንም፣ በተለያየ መንገድ እንገናኝ ነበረ። ዛሬ ደግሞ እግዚአብሔር አገናኝቶናል። ይሄንን መንፈስ የፈጠሩትን፣ ይሄን ፕሮግራም ያዘጋጁትን የቤተክርስቲያናችሁን ፓስተሮች እንዲሁም ደግሞ ሽማግሌዎች፣ መሪዎች ጌታ ይባርካችሁ ማለት እፈልጋለሁኝ። እግዚአብሔር ያክብርልኝ። እንደዚህ አይነት አገልጋዮች ለሕዝባቸው የሚያስቡ ናቸው። ብዙ ጊዜ የጋብቻ ትምህርት በየቸርቹ አይሰጥም። ሌሎች ሌሎች መነቃቂያት አሉ። ሌሎች ሌሎች ወገኖቼ ከቤታችን ነው መነቃቂያው መጀመር ያለበት። እቤት ያልጀመረ መነቃቃት መነካካት ነው የሚያመጣው። መነቃቃት ከቤት ነው መጀመር ያለበት። ያም ደግሞ ለሕዝቡ የሚያስብ መሪ ወደ ቤት የሚደርስ የጋብቻ ትምህርት ያደርጋል። እና አንዳንድ ቤተክርስቲያን ሄጄ ስጠይቅ ቆይተናል ከተማርን ነው የሚሉኝ። እና በየጊዜው መከለስ ጥሩ ነው። በየጊዜው ይሄ በጣም አስፈላጊ ነገር ነው። ይህን ስላደረጋችሁ በጣም ደስ ብሎኛል። ፓስተር መካሻው በጣም ወደው የእግዚአብሔር ሰው ነው። ከድሮ ጀምሮ አብረን ትምህርት ቤት ተምረናል። ስለ መለኮት ትምህርት ቤት አብረን አገልግለናል። እኛ ቤተ ክርስቲያን በጣም የሚወደድ ሰው ነው። ኢትዮጵያ ቃለ ሕይወት፣ ኢትዮጵያ እያለሁ በእኛ በቃለ ሕይወት ቤተ ክርስቲያን፣ እዚህ ደግሞ እግዚአብሔር በዚህ መልኩ ደግሞ እየሰራ ስላለ ስለሱም ስለ ፓስተር ኤልያስም ጌታ ይባርካችሁ ማለት እፈልጋለሁ። ስለ ሽማግሌዎች እንዲሁ ጌታ ይባርካችሁ። ዛሬ እግዚአብሔር መልካም ነገር ያደርጋል። የእኔ ጉባኤ አራት ጉባኤ ነው። አራት አድማጭ አለ እዚህ። የተለያየ ልብስ ለብሳችኋል፣ ግን አራት ናችሁ። በአራት ነው summarize የማደርገው። እኔ ስቆም ሁልጊዜ አራቱን እያሰብኩ ነው። አንደኛ ያገቡ ናቸው፣ ሁለተኛ ያላገቡ ናቸው፣ ሶስተኛ ግራ የተጋቡ ናቸው፣ አራተኛ ግራ የሚያጋቡ ናቸው። እግዚአብሔር አራቱንም ዛሬ ይደርሳል። አሜን። አራቱንም ይደርሳል። የጋብቻ ትምህርት በጣም አስፈላጊ ነው። ለምን መጽሐፍ ቅዱስ ይላል? ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ይላል። ታውቃላችሁ፣ የጋብቻ ትምህርት ሁል ጊዜ ያስፈልጋል። ሁል ጊዜ። ለምን? ሁል ጊዜ የሴትዮዋ ባህሪ ስለሚቀያየር፣ ሁል ጊዜ የሰውየው ባህሪ ስለሚቀያየር፣ እሱ ብቻ አይደለም፣ ሁል ጊዜ ዘመኑ ስለሚቀያየር፣ ሁል ጊዜ ሁኔታው ስለሚቀያየር ሁሌ ያስፈልጋል። አንዳንድ ሰው ድሮ በተማረው መኖር ይፈልጋል። እሱ expired ሆኗል። የጋብቻ ትምህርት ያስፈለገበት ራሱስ የጋብቻ ትምህርት ስንማር ሰርቲፊኬት ራሱ ሲሰጠን በሱ ብቻ መማር እንችላለን። እነ ፓስተር ሲያጋቡ እዚህ የጋብቻ ሰርቲፊኬት ይሰጣሉ። የተለየ ነው እሱ።
ትምህርት ቤት ሰው ተምሮ ነው ሰርቲፊኬት የሚሰጠው። 4 ዓመት ተምሮ፣ 7 ዓመት ተምሮ፣ መንጃ ፈቃድ ለመንዳት፣ መኪና ለመንዳት መንጃ ፈቃድ ተምረን ነው የሚሰጠን። ጋብቻ ብቻ ነው ሳንማር መጀመሪያ ላይ እየተማርክ ኑር ተብሎ የሚሰጠው። መጀመሪያ እዚህ ነው የሚሰጠው። ምንድን ነው? እየተማርክ ኑር። እና አንዳንድ ሰው እየተማረ ይኖራል፣ አንዳንድ ሰው እየተማረረ ይኖራል። እና ብዙ ምሬት አለ በየቤቱ። አንድ ሰው ለቅሶ እንሂድ አለው ጎረቤቱን። አያከሌ ለቅሶ እንሂድ እዛኛው ሰፈር ሲለው አልሄድም አንተ ሂድ አለ። ምን ነው? ግጥም ገጠመ። ለቅሶ እንሂድ አለኝ ይሄ ጎረቤቴ፣ ሰው ለቅሶ አልሄድም ለቅሶ አለኝ ቤቴ ብሎ። በየቤቱ ብዙ ለቅሶ አለ። ልብስ ለብሰን ስንወጣ የተሳካልን ሁሉ ነገር ሙሉ ይመስላል፣ ግን ለቅሶ አለ። እግዚአብሔር ያንን ለቅሶ ያስወግዳል። እስቲ ከኔ ጋር አንድ አዋጅ እናውጃለን። በተቀመጣችሁበት ብዙ ስለቆመ እጆቻችሁን ብቻ ከፍ አድርጉና እኔ የምለውን በሉ። ኃይለኛ ነገር እናውጃለን፣ ጠላታችን ደግሞ እናደናግራለን። ዛሬ በዚህ ቦታ በሉ፣ ለእኔ ፈውስ፣ ለጠላቴ ደግሞ መወገድ ይሆናል። ለእኔ ደግሞ መሻገር ይሆናል። ለጠላቴ ደግሞ መሸበር ይሆናል። ለእኔ ደግሞ ለውጥ ይሆናል። ለጠላቴ ደግሞ ነውጥ ይሆናል። ለእኔ ደግሞ ሐሴት ይሆናል። ለጠላቴ ሐሰት ይሆናል። ለእኔ እልልታ ይሆናል። ለጠላቴ እሪታ ይሆናል። ለእኔ መድመቅ ይሆናል። ለጠላቴ መውደቅ ይሆናል። ከፍ ያለ እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር እንሰጣለን። ይገባዋል እሱ። እንጸልያለን። አምላካችን እግዚአብሔር ስምህ የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ማርያም መልካም እድል መርጣለች እንዳለ አንተን መስማት መልካም እድል ነው። በዚህ ጊዜና ሰዓት አንተ አስተምረን። እግዚአብሔር ሆይ፣ በምን ሁኔታ እንደመጣን የምታውቅ አንተ ነህ። በምንም አይነት ሁኔታ እንምጣ፣ ግን እንደኛ መምጣት ሳይሆን እንዳንተ ሐሳብ እንድትመልሰን እንጸልያለን። የታመመ ይፈወስ። ትዳሩ የታመመ፣ ሰውነቱ የታመመ፣ ህይወቱ የታመመ፣ እግዚአብሔር ሆይ በብዙ ህመም ውስጥ ያለ በኢየሱስ ስም ይፈወስ። ከዚህ ቀን ጀምሮ ማንከስም ማልቀስም እንዲያቆም ጸልያለሁኝ። ከዚህ ቀን ጀምሮ ያንተ መልካምነት በጉባኤያችን መካከል በህይወታችን ላይ እንዲሆን ጸልያለሁኝ። በመጨረሻም ክብሩንና credit ኡን አንተ ውሰድ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ የተባረከ ይሁን። ኤፌሶን ምዕራፍ 4 ላይ ነው መሰረት ያረኩት ይሄን ሶስቱን ቀን፣ ይሄን ሁለቱን ቀን። ስለዚህ አብረን እንማራለን ማለት ነው። ኤፌሶን ምዕራፍ 4 ላይ እናወጣና ትናንት የጀመርነውን ርዕስ ዛሬም እንቀጥላለን። ከሰዓት በኋላም እንቀጥልና እንጨርሳለን። ርዕሱ አንድ አይነት ነው። Audience ኡ የተለያየ ቢሆንም ርዕሱ ግን ጌታ በዚህ ተናገር ስላለኝ በሱ ነው የምናገረው። ኤፌሶን 4 ቁጥር 17 እንደዚህ ይላል፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። ከእንግዲህ ወዲህ አሕዛብ በአእምሯቸው ከንቱነት እንደሚመላለሱ እንዳትመላለሱ። ርዕሴ ለጤናማ ኑሮ ጤናማ አእምሮ የሚል ነው። ጤናማ አእምሮ የጠፋበት ጊዜ ቢኖር ይሄ ዘመን ነው። በመልካም የተናገራችሁትን ሰሚዎቹ በክፉ ይተረጉሙባችኋል። በመልካም የለጠፋችሁትን በክፉ ይተረጉሙባችኋል። ጤናማ አእምሮ፣ ይህን ጤናማ አእምሮ ሁሉም ይፈልጉታል። እግዚአብሔርም ይፈልገዋል። ይህም ዓለም ይፈልገዋል። ታስታውሳላችሁ፣ ፌስቡክ የመጀመሪያው page ላይ ስትመለከቱ "What is on your mind" ይላል። ምንድነው ማለት የምትፈልገው? አእምሮህን ተጠቀም እዚህ ላይ ይላል። ይፈልጋል። What is in your mind? ምንድነው ያለው አእምሮህ ላይ? አምስት አይነት አእምሮች ዛሬ ልነግራችሁ ፈልጋለሁ። አምስቱንም ባታስታውሱ አምስተኛውን ግን እንዳትረሱ። አራቱ አይጠቅምም፣ ግን ስለምናልፍበት ነው። አምስት አይነት አእምሮዎች መጽሐፍ ቅዱስ ይናገራል። የመጀመሪያው አሁን ያነበብኩላችሁ ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ። የመጀመሪያው ከንቱ አእምሮ የሚባል ነው። ከንቱ አእምሮ፣ የማይጠቅም አእምሮ፣ የማይረባ አእምሮ። ስለዚህ በእኔ አማርኛ አስቀምጫለሁ አምስቱንም አእምሮዎች። የመጀመሪያው ከንቱ አእምሮ ነው። እንደዚህ ብያለሁ፣ በከንቱ አእምሮ ህይወት አእምሮ አይኖርም የሚል በከንቱ አእምሮ። ሁለተኛው የማይረባ አእምሮ፣ በማይረባ አእምሮ የሚረባ ኑሮ መኖር አይቻልም። ሶስተኛው ጎደሎ አእምሮ፣ በሚጎድልና በሚገድል አእምሮ መኖር ጤናማ ኑሮ መኖር አይቻልም። አምስተኛው ታላቅ አእምሮ የሚል ነው። ታላቅ አእምሮ ለጤናማ ኑሮ ይጠቅማል። ስለዚህ አራቱን ብትረሱም አምስተኛውን ግን መርሳት የለባችሁም። አራቱንም እሄድባቸዋለሁ። ምክንያቱም በአራቱም ውስጥ ባናልፍም አንዳንድ ሰዎች ተሳስተው ሊያልፉ ይችላሉ፣ እነሱን ለማዳን። እንደገና ደግሞ እኛ ከሌለንበትም እግዚአብሔርን ለማመስገን፣ ጌታ አመሰግንሃለሁ፣ እነዚህ አእምሮዎች ውስጥ እኔ የለሁበትም፣ በእኔ ሰፈር ጭራሽም አልፎ አያውቁም፣ ቤተሰቤ የለም፣ ባሌ ሚስቴ የለችም ብላችሁ ጌታንም እንድታመሰግኑ ይረዳችኋል። ስለዚህ የመጀመሪያው አእምሮም ከንቱ አእምሮ፣ ኤፌሶን 4:17፣ በከንቱ አእምሮ አሕዛብ ይመላለሳሉ፣ ሌሎች ይመላለሳሉ፣ እናንተ ግን በመንፈስ ቅዱስ ተመላለሱ። እናንተ ግን የእግዚአብሔር ልጆች ናችሁ፣ መንፈስ ቅዱስ በውስጣችሁ አለ። ስለዚህ በምን አእምሮ ተመላለሱ? በመልካም አእምሮ፣ በጤናማ አእምሮ ተመላለሱ። ከንቱ አእምሮን አታድርጉ ነው የሚለው። ከንቱ አእምሮ አይሁን ነው የሚለው። አንዳንድ ጓደኞች ከሀገር ቤት አንዳንድ ነገር ይልኩልኛል። የሚልኩልኝ የሚገርም ነው። ሰው ከሀገር ቤት ብዙ ነገር ይልካል። ለእኔ ምን ይልካሉ? መጽሐፍና ጥቅስ ይልኩልኛል። መጽሐፍና ጥቅስ። እና ምንድነው በጣም የሚቀርቡኝ ናቸው። ለምን? ደሞዝ በሚያስተምር ጊዜ እንዲህ አይነት ነገር ስለሚወድ ይጠቅመዋል ብለው ነው። እውነትም ይጠቅመኛል። አሁን የላኩልኝን የታክሲ ውስጥ ጥቅስ ከንቱ አእምሮ የሚጠቀምበትን ላነብ ነው፣ ላነብ ነው። እኔ አሁን ከወጣሁ 5 ዓመት ሆነኝ እና በዚህ 5 ዓመት ውስጥ እንዴት እንደተቀየረ የምድራችን አእምሮ፣ በተለይ በወጣቱ ዙሪያ ያለው አስተሳሰብ፣ አንዳንድ ነገር ማለት በጣም ጥሩ ጥሩ የሆነ በተለያየ ነገር እያደግን ያለንበት አለ። በዚያው ልክ ደግሞ ሰይጣን እንዴት ዘመናዊነትን እንዴት ወደ ዘማዊነት እየለወጠ እንዳለም ደግሞ የሚያሳይ ነው። እና ታክሲ ውስጥ እኔ ድሮ የማውቀው ጥቅስ ትዕግስት የገነት ቁልፍ ነው የሚል ነው። ውይይት ውስጥ ያለ ወይም ሚኒባስ ውስጥ እንደዛ፣ ወይ ደግሞ ሰው አረም የበዛበት ተክል ነው፣ እንደዚህ እንደዚህ ነው እኔ የማውቀው። አሁን የሰማሁት ምንድን ነው? ሞላ የሰው ስም ነው፣ ጠጋ ጠጋ በሉ የሚል። ይሄ ጥሩ ነው፣ smart ነው ማለት የትራፊክ ሕግ ጥሶ ብዙ ሰው ለመጫን ነው። ግን እኔ እነዚህ አይደለም የሳቡኝ፣ የሳበኝና ያሳሰበኝ ይሄ ነው። በአንድ ጎልና በአንድ ሚስት አትታመን የሚል። በአንድ ጎልና በአንድ ሚስት አትታመን። አንድ ጎልም ሁለት ሶስት ጎል ኳስ ስትጫወት ካልደጋገምክ ጠላት ያጠቃሃል ነው። አንድ ሚስትም አትታመንም፣ ጨመርመር አድርግ የሚል ነው። ይሄ ከከንቱ አእምሮ የሚፈልቅ ነው። ከንቱ አእምሮ እንግዲህ ማለት ይሄ ነው። መልካም አእምሮ ምን ይላል? በአንድ ሚስትህ በአንድ ባልሽ ታመን፣ ከሁሉ በላይ በእኔ ታመን። ሌሎችም አሉ። አንዳንዶቹ በጣም እኔ ለብቻዬ በመጀመሪያ ጊዜ ሲደርሱኝ ስቄያለሁ። በፍየል ዘመን በግ አትሁን ይላል። ምን ሆነ ቀጥል ነው ፍየል። የፍየል መጨረሻው ደግሞ ታውቃላችሁ። መጨረሻ ላይ ፍየሉና በጉን በቀኝና በግራ ያቆማል ይላል። የፍየል መጨረሻው መጥፎ ነው። ሌላው ቆንጆ ያገባና በሬ ያረደ ብቻውን አይበላም ይላል። እሺ በሬስ ያረደ አይጨርሰውምና ብቻውን አይብላ፣ ጎረቤቱን ያብላ፣ ሌሎችን ድሆችን ያብላ። እንዴት ቆንጆ ያገባ ብቻውን አይበላም ይባላል? ከንቱ አእምሮ ማለት ይሄ ነው። ከንቱ አእምሮ ማለት የመጨረሻው በጣም ያሳቀኝም ያሳቀቀኝም እንደዚህ የሚል ነው። በታክሲ ውስጥ የተጻፈ እኮ ነው። በሚኒባስ ውስጥ የሚልኩልኝ ያንን ሰብስበው መጨረሻውም ይላል ሰውና ድፎ በትዕዛዝ እንደፋለን ይላል። ሰውና ድፎ። እሺ ድፎስ በትዕዛዝ አንድ ድፎ ድፉልኝ፣ ሁለት ድፎ ድፉልኝ፣ ዳቦ ማለት ነው፣ ድፉልኝ፣ ሰርግ አለብኝ፣ ፕሮግራም አለብኝ፣ ጥሩ ነው። እንዴት እከሌን ድፋልኝ እከፍልሃለሁ ይባላል? ከንቱ አእምሮ፣ ከንቱ አእምሮ። መጽሐፍ ቅዱስም ይላል እንደ አሕዛብ እንደ ሌሎቹ ውጭ እንዳሉት በከንቱ አእምሮ እንዳትመላለሱ። ወገኖቼ፣ በከንቱ አእምሮ ህይወት አእምሮ አይቀጥልም። ህይወት አያምርም እንዴ? ታዘህ እኮ ልደፋ ስትሄድ መደፋትም አለ እኮ። ህይወት አይቀጥልም። ከንቱ አእምሮ፣ በከንቱ አእምሮ አትመላለሱ። መልካም አእምሮ ይኑራችሁ፣ ጤናማ አእምሮ ይኑራችሁ፣ ቅን የሆነ አእምሮ ይኑራችሁ ነው የሚለው። ቅን የሆነ አእምሮ ይኑራችሁ፣ ከገንዘብ ጋር ያልተያያዘ፣ ከክብር ጋር፣ ከዝና ጋር፣ ከዘማዊነት ጋር ያልተያያዘ ንጹሕ አእምሮ ይኑራችሁ። ከዛስ እግዚአብሔር እናንተን ይባርካል ነው የሚለው መጽሐፍ ቅዱስ። እግዚአብሔር የተባረከ ይሁን። ታስታውሳላችሁ፣ ድሮ እንትን ፓስተር ታስታውሳለህ፣ ዶክተርም ታስታውሳላችሁ፣ ይሄ መዝሙር ምርጫ ነበር። አሁን ነው የቀረው። Choir ኦቹ ስራውን ሁሉ ሰብስበው እነሱ ናቸው የሚዘምሩልን። ድሮ መዝሙር ምርጫ አለ። እንደዚህ እስኪ እዛ ጋ ገናናው የኛ ኢየሱስ፣ እሺ እህቴ እዚያ ጋ አፌን በሳቅ ሞላው፣ እሺ ወንድሜ እዚያ ጋ ከዚህም የሚበልጥ፣ እሺ እህቴ እዚህ ጋ ምናምን፣ ከዛ የእሷን ያዘምራል። ያኛው ለምን የኔን ጣለው፣ ከእሷ ጋር ምን ጉዳይ ያለው አይልም። ጤናማ አእምሮ ነው። መዝሙር ሲወርቅበት የዘንድሮ ክርስቲያን ቢሆን ምን ጉዳይ ኑሮት ነው የእሷን እንትን ያለው? ከንቱ አእምሮ ወደዛኛው ይመልሰን፣ ወደዛ ወደ ቅንነቱ። አሜን። ጤናማ አእምሮ፣ ጤናማ አእምሮ። ታውቃላችሁ፣ ድሮ እኔ ትምህርት ቤት ስሰማ ይሄ በመሰረተ ትምህርት የወጣ ነው። ይሄ አበበ በሶ በላ የሚል በትምህርት ቤት የወጣ ነው። በመሰረተ ትምህርት በ1970ዎቹ ከዛሬ 40 ዓመት በፊት በደርግ ዘመን አበበ በሶ በላ። አሁን ከ40 ዓመት በኋላ አበበ በሶ በላ ሳይሆን አበበ ጀሶ አበላ የሚል፣ በእንጀራ ላይ ጀሶ ጨምረው ገንዘባቸው እንዲጨምር፣ ሀብታቸው እንዲጨምር፣ ስለ ወገናቸው I don't care። ከንቱ አእምሮ፣ ከንቱ አእምሮ፣ በቂቤ ላይ ሙዝ የሚጨምሩ እንደማለት ነው። በበርበሬ ላይ የሸክላ አፈር የሚጨምሩ ከንቱ አእምሮ። እና የድሮ ሰዎች ይሄንን ሲያስቡ፣ ይሄ አበበ በሶ በላ የሚለውን ሲያስቡ በቃ ምንም ሌላ ትርጉም የለም። አበበ በሶ በላ ነው። ምናልባትም ከገፋ እንዳያንቀው ውሃ እናቅርብለት ነው የሚሉት እንጂ እንዴት አበበ በሶ በላ አሉ። ሌሎችም አበበ በሶ በላ፣ ጫላ ጩቤ ጨበጠ፣ ጨቡዴ ጣሳ አጠበ የሚል። አሁን ጫላን ብትጠይቁት እንዴት አበበ በሶ እየበላ እንዴት አንተ ጩቤ ትጨብጣለህ ብላችሁ ጫላን ብትጠይቁት፣ በዛን ዘመን ያለውን ያንን ጨዋውን ጫላ ብትጠይቁት፣ የዘንድሮውን ይሄ ጮሌውን ጫላ አይደለም፣ ጨዋውን ጫላ ብትጠይቁት እንዴት አበበ በሶ እየበላ አንተ ጩቤ ትጨብጣለህ ሲሉት፣ አይ እኔ እኮ ጩቤ የጨበጥኩት አበበ በሶ ሲበላ የአበበን በጎች አውሬ እንዳይበላ ለመከላከል ነው ነው የሚለው ያኛው ጨዋው። ይሄ ጮሌውሳ እሱ በሶ እየበላ በስብሶ ይሄ ብስብስ፣ እኔ በዚህ ጩቤ ነው ምዘከዝከው ነው የሚለው። ከንቱ አእምሮ። ጨቡዴ እንዴት ጣሳ ታጥባለህ? እንዴት ታጥባለህ? እንዴት ቢሉት፣ አይ ከነ አበበ ጋር በሶ ስንበላ በሽክና በጣሳ ስለጠጣን እቃ ማጠብ ተረኛው እኔ ነኝ ነው የሚለው ጨቡዴ። በዛን ጊዜ ወንድ ስራ እንዲሰራ የሚያበረታታ ነገር ነበር። ይሄ ወንድ ስራ ስለማይሰራ፣ ስራ ማለት ይሄ የ kitchen ስራ ስለማይሰራ በዚያው መንግስት ስራ ነበር። ግን ጨዋው ጨቡዴ እንደዛ ነው የሚላችሁ። ጮሌው ጨቡዴስ እንዴት ጣሳ ታጥባለህ ብትሉት ምን ላድርግ እኛን ጥቃቅን ብሔር ብሔረብ ብለው እነሱ በሶ እየበሉ ይላል። ከንቱ አእምሮ። እግዚአብሔር ከዚህ ይጠብቀን። ምድራችን ላይ ያለው ይሄ ነው። የኔ ወገን አይደለህም፣ ከዚህ ውጣ፣ እዛኛው ወገን እንደዚህ። ይሄ ከንቱ አእምሮ፣ ከከንቱ አእምሮ መጽሐፍ ቅዱስም ይላል እንደ ሌሎቹ በከንቱ አእምሮ አትመላለሱ። እናንተ አቃፊዎች ናችሁ እንጂ ነቃፊዎች አይደላችሁም። እናንተ የምትሰበስቡ እንጂ የምትበትኑ አይደላችሁም። የመንግስት የሰራተኞች ናችሁ፣ ምስክሮች ናችሁ እንጂ ምስኪን አይደላችሁም። ስለዚህ ከንቱ አእምሮ አይኑሯችሁ ነው የሚለው። እግዚአብሔር የተባረከ ይሁን። ከንቱ አእምሮ። ሚስት የምትናገረውን በሌላ ይተረጉማል። ባል የሚናገረውን በሌላ ትተረጉማለች። እጮኛዋ የተናገረውን በሌላ፣ ፓስተሩ እዚህ ጋር ሲሰብክ በሌላ። ታውቃላችሁ፣ አንዳንድ ምዕመናን፣ ብልህ ምዕመናን ከስድብ ከመሰለ ግሳጼ ከመሰለ ነገር ውስጥ ትምህርት ያወጣል። የዋህና ከንቱ አእምሮ ያለው ደግሞ ከመልካም ስብከት ውስጥ ራሱ ስድብ ያወጣል። ራሱ ነው የሚያወጣው። ፓስተሩ ያላሰበውን፣ ቄሱ ያላሰበውን፣ መጋቢው ያላሰበውን። አስታውሳለሁ፣ እኔ ሰብኬ ከወረድኩ በኋላ አንድ ማውቃቸው ሰው አሉ። እዛ ይጠብቁኝና እኔን ለመንካት ፈልገህ ነው አይደል ይሄ እንደዚህ ያልከው ይሉኛል። ሁሌ እኔን ለመንካት በፍጹም ትዝ አይለኝም። እውነትም ከዛን ጊዜ ጀምሮ ስቆም እሳቸውን የማይነካ ነገር ምን ይሆን እላለሁ። እዚህ ውስጥ የሚነካ ይኖር ይሆን? እንደው በጣም አስቸገሩኝ። በፍጹም እንዲህ አይነት ሰው አይደለሁም እኔ። ፊት ለፊት ነው ነገሬ ሁሉ እግዚአብሔር በሚያቀኝ። እሳቸው ግን ሰው ያላሰበውን ያሳስባሉ። ከንቱ አእምሮ ማለት ነው። ከንቱ አእምሮ። አንድ ሰው ፓስተር ያውቃል ብዬ አስባለሁኝ። ይሄ አንዳንዶቻችሁም ሰምታችኋል። ለምሳሌ ጂኒ ልጅቷን ይዟት እና ሰውየው ያስወጣል። አገልጋዩ ውጣ ይላል፣ አልወጣም ይላል። ውጣ አልወጣም። ደግሞ ልጅቱ ቆንጆ ነች፣ በጣም ቆንጆ ናት። በእኛ በአበሻ አገላለጥ ሲሰራት ውሎ ሲሰራት ያደረ የሚባል፣ እኔን ሲሰራኝ ያረፈደ ይመስል ማለት ነው። አፍንጫ ጎራዴዎቹን ሲሰራን ነው፣ እግረ መንገዱን ነው አደለ? እግዚአብሔር ግሩምና ድንቅ አድርጎ ነው የሰራ። ሁላችንም ስሙ የተባረከ ይሁን። እና እሷ ቆንጆ ናት። እና ውጣ አለው፣ አልወጣም አለ። ከዛ እንደዚህ አለው ሰይጣን፣ አውቄብሃለሁ አለ። አሁን እኔ ብወጣ አንተ ልታገባት ነው አደል አለው አገልጋዩ። አገልጋዩ ተበሳጭቶ ጌታ ይገስጽህ፣ ሰው ያላሰበውን ታሳስባለህ አለ። ወዲያው አሰበ አገልጋዩ ማለት ነው። ወዲያው አሰበ። ጌታ ይገስጽህ፣ ሰው ያላሰበውን ታሳስባለህ። ከንቱ አእምሮ ማለት ያላሰባችሁን የሚያሳስብ ነው። ከንቱ አእምሮ፣ በከንቱ አእምሮ አትመላለሱ ነው የሚለው። አትመላለሱ በከንቱ አእምሮ። ይሄ የመጀመሪያው ነው። ጌታ ይርዳን በዚህ እንዳንመላለስ። ከንቱ አእምሮ። አንዳንድ በትዳር ውስጥ ሳማክር እንዳየሁት በዚህ የሚመላለሱ ባልና ሚስቶች ገጥመውኛል። ለምሳሌ በትዳር ውስጥ የሚቀጥል ችግር አለ፣ የሚያቃጥል ችግር አለ። ሁለቱ ያለ ነው። ስለዚህ የሚቀጥለውን ችግር ቋሚ ነው፣ ምንም ማስተካከል አይቻልም። እሱን ትቶ የሚያቃጥለውን ብቻ ነው ማስተካከል። ለምሳሌ ይሄ ቀጣይ ችግርና አቃጣይ ችግር የሚባል አለ። ቀጣዩ ምንድን ነው? ለምሳሌ የልጅቷ ቁመት የሚስቱ አጭር ነው። ጠቅላላ ይሄ ጾም ጸሎት ቢይዝ፣ ብዙ ነገር ቢያደርግ፣ ምንም ቢያጸልይ፣ ነቢያት ጋር ቢሄድ ሊረዝም አይችልም። ቀጣይ ችግር ነው። ችግር ከሆነ ለሰውየው ቀጣይ ነው ይሄ። አንዳንድ ከንቱ አእምሮ ያላቸው ባሎች ረጅም ሴት ሲያዩ እንደዚህ ይላሉ፣ እኔ ረጅም ሴት ደስ ይለኛል ይላል። እሺ የእሱን ድንክ ምን ያርጋት? እሺ እዚህ አጠገቡ ያለችው በጣም ይሄ አቃጣይ ችግር ነው። አቃጣይ እንደዚህ አይባልም። ከንቱ አእምሮ ማለት የማያስብ፣ የማያስተውል፣ እንደው አርቆ የማያይ፣ ዝም ብሎ እንዳመጣለት የሚናገር፣ ሰው ያላሰበውን ሁሉ የሚናገር። የኔ ሚስት አጭር ነች። እዚህ ጋር ነች፣ እዚህ አካባቢ ነች። ከልጆቻችን ጋር አብረን ስንሄድ ታላቅ ልጄ ነው የምትመስላቸው ሰዎች። እና እኔ እንደዚህ እላለሁ፣ አንቺ እኮ ለእኔ ምርኩዜ ነሽ፣ ለመሬት ቀረብ ያልሽ ስለሆንሽ ትመችኛለሽ እላለሁ። ደስ ነው የሚላት። እውነትም ነው ደግሞ። ከዚህ ውጭ ደግሞ ሌላ ረጅም ብፈልግ ምን ይሆናል? እንዴት ይሆናል? በቃ እግዚአብሔር እሷን ሰጥቶኛል። ከዓለም ሁሉ ካሉ ሴቶች መርጦ የሚሻለው ምንድን ነው? ይህ አጭርነቷ ቀጣይ ችግር ነው። እስከ መቼ? እስክንሞት። መቼ ነው የምትረዝመው? አትረዝምም። በቃ አትረዝምም። በዚህ ጊዜ የሚፈጁ አሉ። ጊዜ ጠይም ጠይም አልወድም እኔ ቀይ ነበር የምወደው። አግብተሃል already፣ አግብተሃል already። አጭር ቢሆን ወንድየው እኔ የምወደው ረጅም ነው ትላለች። ወይም ረጅም ቢሆን ሸበላ እያሉ ነው እያሞገሱ መኖር እንጂ አይ እኔ ረጅም ወንድ ደስ አይለኝም ማለት የለባትም። ደስ ትለኛለህ፣ እግዚአብሔር አንተ መርጦ ሰጠኝ። ረጅም ነህ አንተ፣ እኔ ደግሞ አጭር ነኝ። እኔ እኮ ከዚህ በኋላ እንትን ይሄ ብርጩማ ራሱ ዕቃ ለማውረድ መጠቀም አያስፈልገኝም። የኔ መሰላል አንተ አለህ። የኔ መሰላል ና እስቲ ያችን ዕቃ አውረድልኝ፣ ወደ ታች ዝቅ አድርግልኝ ነው የሚባለው። ጤናማ አእምሮ። ከንቱ አእምሮ ቀጣዩን ችግር በማባባስ አቃጣይ ያደርገዋል።
በፍጹም። አንዳንድ ባል ዝምተኛ ነው። ዝም ነው በቃ ዝም። እንግዳም ቢመጣ ያጫውት፣ ዝም ብሎ ዝም ነው። የራሱን ስራ እየሰራ አንዳንድ አልፎ አልፎ ተጫዋቱ ይላል፣ ተጫዋቱ ይላል። እሷ ነች kitchen ውስጥ ሆና የምታውለበልብ። ተጫዋቱ፣ እንግዶች ደህና ናቸው፣ ልጆች ደህና ናቸው፣ አገር ቤት ደወሉ፣ እንዴት ነው? እዚያም ትሰራለች ለእንግዳው ምግብ፣ እዚህም ታጫውታለች፣ ባሏንም አጫውተው ትላለች እንጂ ጠጋ ብላ ተጫወት እሱ እንደሆነ ዝጋታም ነው አትልም፣ አትልም። አቃጣይ ችግር ነው ይሄ። ተጫወቱ ብላ እሷ cover ታደርጋለች። Cover ታደርጋለች። Cover up ነው የምትሰራው እሷ። ምክንያቱም የባሏን ገመና እሷ ታውቃለች። የማያስተነፍሱ ሴቶች ደግሞ ይኖራሉ፣ የሚያውለበልቡ፣ እንግዳውን አላስተነፍስም የሚሉ። የዛን ጊዜ እስቲ ወጣ ብለን ሻይ ጠጥተን እንምጣ ብሎ ይወስዳል። እሱ cover up እየሰራ ነው። Cover up እየሰራ ነው። የሚስትህን ገመና አታውጣ፣ የባልሽን ገመና አታውጪ። አስፈላጊ ሆኖ ሲገኝ ጸልዮ ወደ ፓስተሮች ወደ አማካሪዎች ሄዶ መመካከር እንጂ የኔ ሚስት እንደዚህ ናት፣ የኔ ባል እንደዚህ ነው፣ ይሄ ከከንቱ አእምሮ የሚመጣ ነው። እግዚአብሔር ከዚህ ይጠብቀን። በከንቱ አእምሮ ሌሎች እንደሚመላለሱ እናንተ አትመላለሱ ይላል ሐዋርያ ጳውሎስ። ሁለተኛው አእምሮ ደግሞ ሮሜ 1:28 ላይ ያለ ነው። ሮሜ 1:28 ላይ በጌታ ስም አነባለሁ። እንደዚህ ይላል፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ሁለተኛው የማይረባ አእምሮ ነው። ከመጀመሪያው የከፋ፣ ያ ከንቱ ነው። ይሄ ደግሞ የማይረባ ዲግሪው ጨመረ። የማይረባ፣ ያ ከንቱ እኮ ጠቃሚ እንዲሆን ማስተካከል ይቻላል። ይሄ ግን የማይረባ አእምሮ። ሁለተኛውም በማይረባ አእምሮ የሚረባ ኑሮ መኖር አይቻልም። እግዚአብሔር እንደ እግዚአብሔርነቱ ባላከበሩት መጠን ለማይረባ አእምሮ አሳልፎ ሰጠ። እግዚአብሔር ይጠብቀን ከዚህ ለማይረባ። ወንድ ከወንድ ሴት ከሴት ጋር ይፈጽሙ ነበረ። በዘመናችን እንደዚህ የማይረባ አእምሮ እግዚአብሔር በዚህ ምድር ላይ በተለይ እግዚአብሔር ለዚህ ምድር ምሕረት ያድርግ። በማይረባ አእምሮ አሳልፈን ተሰጥተናል። በዚህ ምድር ላይ LGBT community ይሉታል። መልከ ጥፉን በስም ይደግፉ እንደሚባል አንዳንድ ሰው ሲሰማ LGBT community ሲባል የሳንዱች ስም ይመስለዋል። LGBT community፣ LGBT ማለት L lesbians፣ G gay፣ B bisexual፣ T transgender። Lesbian የታወቀ ነው፣ ሴት ከሴት ጋር መጋባት ኃጢአት ነው። Gay የታወቀ ነው፣ ወንድ ከወንድ ጋራ። Bisexual ደግሞ ከሁለቱም ጋር የሚሄዱ፣ ወንድም የሚሄድ ሴትም የሚሄድ አተራማሽ ማለት ነው፣ ከሁሉም ጋር። Transgender ደግሞ ወንድ ሆኖ ነበረ፣ አይ እኔ በውስጤ ሴትነት ይሰማኛል፣ እኔ በቀለ ነበርኩ፣ አሁን እትዬ በቀሉ ይሰማኛል አይነት ነገር ማለት ነው። ምንም ይሰማ ሰው የማይሰማው ነገር የለም። እኔ ብዙ ነገር ይሰማኛል፣ ግን በቀሉ አይነት ተሰምቶኝ አያውቅም። ብዙ አይነት ይሰማኛል። በፍጹም ይሄ ሐሰት ነው። እግዚአብሔር ሲፈጥረን perfect ነው። እግዚአብሔር ሲፈጥረን ጻድቅ ነው። ስሙ የተባረከ። ስለዚህ ጾታቸውን ይቀይራሉ። LGBT community አሁን ደግሞ ትንሽ ተሻሽሏል። አሁን ተጨማሪ LGBTQ ተብሎ ደግሞ ተጨምሯል። Q ተጨምራለች። Q ማለት questioning or queer ማለት ነው። Questioning ማለት ሰው ሲወለድ ጾታውን በራሱ ነው የሚወስነው። ወንድ ሴት ማለት አይቻልም። Question ማድረግ መጠየቅ አይቻልም ነው። ስለዚህ ድሮ ልጅ ሲወለድ "Congratulation, you got baby girl" ነበር የሚለው ዶክተሩ፣ ነርሷ። "You got baby girl, you got baby boy" ነበር የሚሉት። አሁን "Congratulation, you got baby." ምን አይነት baby? እሱ ሲያድግ ነው የሚወስነው። ወንድ ይሁን ሴት ይሁን ሲያድግ ነው የሚወስነው። የማይረባ አእምሮ በተማሩ ሰዎች አያችሁ፣ እግዚአብሔር እውቀት ካልሰጠ፣ መንፈስ ቅዱስ ይህንን ካላበራልን ውስጣችንን ትምህርት አንዳንድ ጊዜ በማይረባ ነገር ውስጥ ይከታል። እግዚአብሔር ከዚህ ይጠብቀን። መጽሐፍ ቅዱስ እንደዚህ ይላል በመዝሙረ ዳዊት 49:20 ላይ፣ ሰው ግን የእግዚአብሔር ክብር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ ይላል። የእግዚአብሔር ክቡር ሆኖ ተፈጥሮ ሳለ አያውቅም፣ የማይረባ ወይም ደግሞ የሚጠፉ እንስሳ ሆነ ይላል። እንደውም አንዳንድ ጊዜ ከእንስሳም ይህ አይነት ነገር፣ ይሄ የማይረባ አእምሮ ከእንስሳም የወረደ ነው። ከእንስሳም የወረደ ነው። እንስሳዎች በተፈጥሮ እግዚአብሔር እንዳስቀምጣቸው ናቸው ያሉት። እኔ ወንድ አህያ ወንድ አህያ ላይ ሲወጣ አይቼ አላውቅም። ወንድ በሬ ወንድ በሬ ላይ ሲወጣ አይቼ አላውቅም። እንስሳዎች እንደዚያው እንደተፈጠሩ ወንድ በሬ ላም ጋ፣ አህያ ፈረስ ጋ፣ ሴት ፈረስ ጋ ወይ እንደዚህ ነው እንጂ ወንድ ፈረስ ሴት ፈረስ ጋ እንጂ ወንድ ፈረስ ወንድ ፈረስ ላይ ሲወጣ አላየሁም። እንስሳዎቹ ስለዚህ ባሉበት ናቸው። ከእንስሳም ወረድን። እግዚአብሔር ከዚህ ይጠብቀን። ለዚህ ምድር መጸለይ አለብን። ልብ በሉ፣ ትናንትም ስናገር ነበር። ሙሴ የግብፅን ጥበብ ተማረ፣ ግን የሚኖረው ከላይ በመጣችው ጥበብ ነበረ። በዚህ ምድር ላይ ስንኖር ለእግዚአብሔር ክብር የሆነውን ብቻ፣ መልካም አእምሮ፣ ቅን ነገር ያለበትን ብቻ ነው ማድረግ ያለብን። ኃጢአት ነው። ሰይጣን ሐሳብ ያስገባል። መጽሐፍ ቅዱስ እንደዚህ ይላል። እንደዚህ ምለው ለምንድን ነው? አበሾችም እዚህ ውስጥ ስላሉበት ነው። አበሾች ሴቶች፣ ሌዝቢያን ሴቶች አሉ፣ gay ወንዶች አሉ። አበሾች አንዳንዶቹ በሚዲያ ላይ ሁሉ ሲጋቡ ሲለቁ አይቻለሁ። ያሳዝናል። ሰይጣን ሐሳብ ያስገባል። መጽሐፍ ቅዱስ እንደዚህ ይላል ሉቃስ ላይ፣ ሰይጣን በአስቆሮቱ ይሁዳ ሐሳብ አገባ ይልና ወደ ታች ወረድ ብሎ ደግሞ ራሱ ገባበት ይላል። መጀመሪያ ሰይጣን ያገባል፣ ሐሳብ ያስገባል። ከዛ ቀጥሎ ደግሞ ራሱ ይገባል። ያ የሚሆነው በውስጣችን የእግዚአብሔርን ነገር ስናቃልል ነው። እኔ የማምነው በአንድ ሰው ውስጥ ሰይጣንና ጌታ አይቀመጡም። ወይ ሰይጣን ይለቃል ወይ ጌታ ይለቃል እንጂ ሰይጣን በሳሎን ቤት ጌታ በመኝታ ቤት ሆኖ አይቀመጡም። መጽሐፍ ቅዱስ እንደዚህ ይላል። ጴጥሮስን እንደዚህ አለው፣ ጌታ እንዳይሞት እንዳይሞት ንገረው ንገረው ለጌታ ንገረው አለ። ከዛ ጴጥሮስ ጠጋ ብሎ ጌታዬ አይሁንብህ አይሁንብህ አትሙትብኝ አለ። ከዛ ጌታ ዘወር ብሎ ገሰጸው። ሂድ አንተ ሰይጣን ነው ያለው እንጂ አንተ ጴጥሮስ አላለውም። ሰይጣን ነበር ሐሳብ የሚያስገባው። ሰይጣን ከውጭ ነው ይዋጋል። ከውጭ ነው። በውስጣችን የእግዚአብሔር መንፈስ ነው ያለው፣ ግን ከውጭ ነው ይዋጋል። ስለዚህ no ልንል ይገባል። የማይሰማን ነገር የለም። ብዙ ነገር ሲሰማ አንድ እግዚአብሔር ሰው እንደዚህ ብለዋል። በስጋ ቤት በኩል ሳልፍ ስጋ በጣም ስለምወድ አለ፣ ይሄ ጮማው ቀዩ ተሰቅሎ ሳይ ስለምወድ አለ፣ እንደው ገብተህ እንደው ቆርጠህ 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 እንደው ባዋዜ እንደው ግጥም አድርገህ በልተህ ሰውየው ሳያይ በጓሮ በር ሳትከፍል ሂድ ሂድ የሚል ነገር ይሰማኛል ይላል። የማይሰማን ነገር የለም። የማይሰማን ነገር እኮ የለም። ይሄ ስጋችን አስቸጋሪ ነው። አንዳንድ ሰው አሁን ክርስቲያን ሆኖ ማለት ነው፣ ወንድ ሆኖ ሴት የሆነ አለባበሷ ሩብ ጉዳይ የሆነ፣ ለራቁትነት ሩብ ጉዳይ የቀረ አለባበስ፣ በተለይ አሁን እንግዲህ summer ሲመጣ ሴቶች አብዛኞቹ የተላጠ ሙዝ ነው የሚመስሉት በቃ። እና በአንዴ ትንሽ ብልጭ ስትል በአንድ ጊዜ በቃ መለመሌ ሊሆኑ ይፈልጋሉ። እናንተ እንኳን እዚህ ውስጥ የላችሁበትም፣ ግን አንዳንዶች ማለት ነው። እና አንዳንድ ወንድ ያያል ያይና በኢየሱስ ስም እንዴት አይነት አለባበስ ትለብሳለች ይላል። በኢየሱስ ስም ሶስት አራቴ ለምን ይደጋግማል? ስጋ አስቸጋሪ ነው። ስጋ አስቸጋሪ ነው። የማያሳስበን ነገር፣ የማንሰማው ነገር፣ የማንገምተው የለም። ከሰማን ያሳሰበን ሁሉ ለማስተናገድ ከተነሳን አስቸጋሪ ነው። የማይረባ አእምሮ ነው። እግዚአብሔር ከዚህ ይጠብቀን። ስለዚህ ጠንካሮች፣ ጎበዞች፣ በውስጥ ሰውነታችን ልንጠነክር ይገባል። መጽሐፍ ቅዱስ በውስጥ ሰውነታችሁ ጠንክሩ ይላል። በውስጥ ሰውነት የውስጥ ልብስ ያስፈልጋል። ስለ ዮሴፍ ሕይወት ሳጠና ብዙ ነገር ነው የገረመኝ። አንደኛው በልብሱ ነበር የሚከሱት። በልብሱ፣ በለበሰው ልብስ።
የዚህ ልብስ ባለቤት ማን እንደው ታውቃለህ አይደል አባዬ አሉ ወንድሞቹ ለአባታቸው ለያዕቆብ። አዎ። ልጄ ምን ሆነ? አውሬ በላው፣ ይኸው በጣጠሰው አሉ። ውሸታቸውን ግን አውሬ አልበላውም። ለምንድን ነው በልብሱ የሚዋሹት? ወደ ግብፅ ሲሄድ የጶጢፋራ ሚስት የዚህ ልብስ ባለቤት ከኔ ጋር ሊተኛ ሲል ኡኡ ስል ልብሱን ጥሎ ሄደ ብላ ከሰሰችው። እውነት አይደለም፣ ውሸት ነው። ለምንድን ነው በሀገር ውስጥም በሀገር ውጭም በልብሱ የሚከሱት? ምክንያቱም የውስጥ ልብስ ስላለው ሊያገኙት አልቻሉም። የውስጥ ልብስ በውስጥ ሰውነቱ የጠነከረ ነው። ያህዌ ጀሆቫ የእስራኤልን አምላክ ጠንክሮ የያዘ ነበረ። በእኔ ውስጥ ያለው ራእይና vision ሳይፈጸም፣ ህልሜ ሳይፈጸም እምቢ እያለ የሚቀጥል ነበር። እምቢ፣ ለዚህ ቤት ከኔ የሚበልጥ ሰው የለም። የውስጥ ልብስ ያስፈልጋል። ከኢትዮጵያ ወደዚህ ስመጣ በ2012 ነው የመጣሁትና ማለት እየመጣሁ እየሄድኩኝ መጀመሪያ ጊዜ እዛን ጊዜ ስመጣ እዚህ ዳላስ airport ተቀበሉኝ ክርስቲያኖች። እና እንትን ነበረ፣ November አካባቢ ወደ December የተጠጋ ነው። ኃይለኛ ብርድ ነበረ። እኔ በኢትዮጵያ context ነው ለብሼ የመጣሁት። ብዙ ጊዜ ከኢትዮጵያ ሲጋብዙን አየሩን አይነግሩንም። ስለ አሜሪካ ጦርነት ብቻ ነው የሚነግሩን። እና እኔ እዚህ ስመጣ ሲያዩኝ ልብሴ ለ winter የሚሆን አይደለም፣ ለ weather ኡ የሚሆን አይደለም። እና ፓስተር ይሄማ እንደዚህ ብርዱን አትችለውም፣ እንሂድና የውስጥ ልብስ እንግዛልህ at least አሉ። የውስጥ ልብስ ለእኔ ለወንድ አልኩኝ። እኔ ለወንድ የውስጥ ልብስ ራሱ ከዚያ ስንመጣ ለመጀመሪያ ጊዜ ስንመጣ አንዳንድ ነገር ተነግሮ ነው የምንመጣው። ተጠንቀቁ፣ የአሜሪካ ነገር ተጠንቀቁ፣ ክርስትናችሁ እንዳትተው የሚል እና ጀመረኝ አየር መንገድ አልኩኝ። እኔ ገና አየር መንገድ ጀመረ። እኔ እዚህ መጥቼ ነው አእምሮ የተለወጠው። ይገርማል። እዚያ ያሉ ሰዎች የአሜሪካ ክርስትና አበሻውን ጨምሮ አይጸልዩም ምናምን no፣ እንዲያውም ጠንካራ መከራው ቢሉ ራሱ እንድንጸልይ ያደርጋል። እዚህ ጠንካራ እንዲያውም እዚህ ነው ያለው ጠንካራ ክርስቲያን። በቀደም አርብ ስመጣ እዚህ ማታ ትጸልዩ ነበረ በሌሊት። ጌታ ይባርካችሁት። በአሜሪካ ብዙም አይታይ ማለት ነው። ትልቅ ነገር ነው። እና እኔም እንደዛ በአእምሮዬ ትንሽ ይዤ ነበር። ገና አገልጋዮቹ ከአየር መንገድ የውስጥ ልብስ ለወንድ የውስጥ ልብስ እንግዛልህ አሉኝ። እኮ ለእኔ የውስጥ ልብስ አለ። አዎ ያስፈልግ የውስጥ ልብስ ለእኔ፣ የውጭ ግዙልኝ፣ የውስጥ አያስፈልግ። አይ የውስጥ አለች ፓስተር፣ እሷን እንገዛልሃለን፣ ሆቴል ትገባና ትቀይራ ታደርግሃለህ አሉኝ። ብቻ በአጠቃላይ እሺ አልኩ። አገልጋዮች ናቸው የሚያከብሩኝ፣ ማከብራቸው፣ ለክፉ አሳልፈው አይሰጡኝም በሚል ገዙልኝ። ሌላም ካፖርትም ገዙልኝ። ቤት ሄጄ ቀየርኩ። ውስጥ ጥብቅ ብላ ብርድ ማታስገባ ነች። እና በአብዛኛው አይታችሁ ከሆነ ብዙ ወንድ በካልሲ ውስጥ ወጥሮ ነው የሚሄደው። እሷ እዚህም የወጠረ ይኖራል። አሁን It's a lesson። እኔ ትልቅ የተማርኩት ምንድን ነው? ለክርስትና የውስጥ ልብስ ያስፈልጋል። የውስጥ ልብስ፣ በውስጥ ሰውነታችሁ ጠንክሩ፣ ክርስቶስን ልበሱት። ያን ጊዜ በውጭ የሚመጣውንም በውስጥ የሚመጣውንም ፈተና እሱ ያስወግዳል። አዲሱን ሰው ልበሱ ይላል። በውስጥ ሰውነታችሁ ጠንክሩ ይላል። አዲሱን ሰው የለበሰ የታመነ አእምሮ አለው። አሮጌውን ሰው ይዞ የቀጠለ የታመነ ሳይሆን የታመመ አእምሮ ነው ያለው። በነገር ሁሉ በማይረባ ነገር ውስጥ ሁሉ ይወድቃል። እግዚአብሔር ከዚህ ይጠብቀን። ሶስተኛው አእምሮ የሚመች አእምሮ ነው። ሮሜ ምዕራፍ 12 ላይ ይገኛል። አሁን ከያዝነው ወደፊት ትንሽ ምዕራፍ እንሂድ። ሮሜ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ለአእምሮ የሚመች፣ ሶስተኛው አእምሮ የሚመች አእምሮ ነው። የማያሰናክል። ሰው አይቶ ትዳር እንደነዚህ ከሆነ ወደ ጌታ እመጣለሁ ይላል። ሰው ያይና ትዳር እንደነዚህ ከሆነ ክርስትና ባፍንጫ ይውጣ ይላል። የማይመች አእምሮ አለ፣ የሚመች አእምሮ አለ። የሚመች አእምሮ የሚገርመው ቃሉ ራሱ ከምቾት ነው የሚጀምረው። ቃሉ መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ይላል፣ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም አለና ይላል የሚመች ረዳት እንፍጠርለታል ይላል። የሚመች።
እዚህ ያላችሁ የተባረካችሁ እህቶች እስቲ ራሳችሁን ጠይቁ። ባላችሁን ከመጠየቃችሁ በፊት ራሳችሁን ጠይቁ። እሱ ይሉኝታም ስላለበት ምንም ላይናገር ይችላል፣ ስለሚፈራሽም ላይናገር ይችላል። እኔ ለባሌ እመቻለሁ ወይስ አልመችም ብላችሁ ጠይቁ። አንድ አባባል አለ፣ ትናንትም ስናገር ነበር። የማትመች ሚስትና የማይመች ጫማ ሩቅ አያስኬድም ይባላል። እየወጋ አያራምድም። ወይ ጠጠሩ መውጣት አለበት። ችግሩ ደግሞ ሴትየዋ አትቀየር አትቀየርም። ስለዚህ የሚሻለው ምንድነው? ውስጥን መቀየር ነው። The same በባልም በኩል እንደዚሁ አለ። በባልም በኩል እንደዚሁ የማይመች የማትመች ታውቃላችሁ። ማትመች ከሆንሽ፣ አንቺ ጨቅጫቃ ከሆንሽ፣ ነዝናዛ ከሆንሽ፣ ቆንጆም ብትሆኚ በእሱ ዘንድ ቁንጅናሽ አይታየውም፣ አይታየውም። ነዝናዛ መሆንሽ እንጂ ሞናሊዛ መሆንሽ አይታየውም፣ በፍጹም አይታየውም። ሰው ነው ከውጭ የሚነግረው፣ ቆንጆ ሚስት አሉት አለ ይሉታል። አይ እሱ ግን አይቀበልም። እንትኑ ነው የሚወጣ። ይሄ አሁን ጽጌረዳ ይስባል አይደል? ዛሬ ጽጌረዳ ሰተናችሁ፣ ጌታ ይባርካችሁ። ፓስተር እንደዚህ መዘጋጀቱ ትልቅ motivation ነው እና ጽጌረዳ ሰተናችሁ፣ ጽጌረዳ ይስባል ሲያዩት፣ ግን እሾኩ ያሳስባል። ስለዚህ ቤተክርስቲያን ምን አደረገ? አሁን ስንሰጥ አይታችሁ እንደሆነ እሾኩን ነቅለን የሰጠናችሁ። ከነሾኩ ብንሰጣችሁ ደማችሁን እያዘራችሁ በዚህ ብዙ ደም ይኖር ነበር። እዚህ አካባቢ ራሱ ስጨብጡኝ እኔንም አጥብቃችሁ ነው የጨበጣችሁ፣ ጽጌረዳውንም አጥብቃችሁ ወግታችሁ ወግቷል። ግን ነቅለን ነቅለን ነቅለን። ጽጌረዳ ይስባል፣ ቆንጆ ነው። ግን እሾክ ካለው ደግሞ መጥፎ ነው። እሾኩን እግዚአብሔር ይንቀልልን ከቤታችን ከምድራችን ላይ እሾኩን። የሚመች አእምሮ እንጂ የሚያመቻምች አእምሮ አይኑረን የሚል ነው። ሶስተኛው የሚመች አእምሮ እንጂ የሚያመቻምች አእምሮ፣ ዝም ብሎ compromise የሚያደርግ፣ ምንም አይደለም፣ ምንም አይደለም፣ ምንም አይደለም የሚል፣ no የሚል፣ no የሚል። በማይመች አእምሮ አናገልግል። በማይመች አእምሮ አናገልግል። አገልግሎት ከቤት ነው የሚጀምረው፣ ከጎረቤት አይጀምርም። ብዙ ወንዶች ከኢትዮጵያ ለመጡ እህቶች ride ይሰጣሉ። ጥሩ ነው፣ ጥሩ ነው ride መስጠት። ሚስቱ ግን የምትሄድበት የላት ይሆናል። ይሄን አገልግሎት ነው ይላል። አንዳንዶች በዚያው ደግሞ አገልግሎቱ ሲቀየር እናያለን። ድሮ እኛ በቃለ ቤተ ክርስቲያን አንድ choir ውስጥ ሶስት ሴቶች አርግዘው ተገኙ። Choir እኮ ነው። Choir ኡ ምንድን ነው ሲባል ማታ ማታ ሲያጠኑ እያመሹ ነው የሚያጠኑት። እና ወንዶቹ ጅብ እንዳይበላቸው ብለው ሲሸኙ ራሳቸው ጅብ ሆነው ተገኙ። ወንዶቹ ራሳቸው ማለት ነው። ለአእምሮ የማይመች አገልግሎት፣ መጽሐፍ ቅዱስ እንደዛ ነው የሚለው። ለአእምሮ የሚመች አገልግሎት አድርግ። ምክንያቱም የለበስነው ስጋ ብረት አይደለም። ሽሽ ነው የሚለው፣ ከዝሙት ሽሽ ነው እንጂ የሚለው፣ ወጣቶች ስሙ፣ ሽሽ ነው የሚለው እንጂ የክርስትና ዘመንህን ንገረው አይልም። 30 ዓመቴ ነው እኔ በጌታ ቤት። ሽሽ ነው የሚለው እንጂ አሻሽ አይልም። ስለዚህ no ማለት አለብን። ለአእምሮ የሚመች አገልግሎት ይኑረን ነው የሚለው አገልግሎታችን። ከዛስ ከቤት ጀምረን እያገለግልን ወደ አደባባይ እንውጣ። እግዚአብሔር ይባርካል። አሜን፣ ይባርካል። አእምሯችን አገልጋዮችን appreciate ማድረግ፣ encourage ማድረግ፣ በተለያየ መንገድ support ማድረግ። አንድ ሴት አስራት ለምን አይከፍሉም ተብሎ ተጠይቀው ለምንድን ነው የምከፍለው? የአገልጋዮች ደሞዝ እንዲያድግ ነው ወይ ብለዋል። የማይመች አእምሮ እና ቢያድግስ እኛን የሚያኖረን እግዚአብሔር ነው። አሜን። እግዚአብሔር ነው የሚያኖረን። እኔ በየሄድኩበት ሲዲ እና ዲቪዲ መጽሐፌን እንዲገዙ አበረታታለሁ። የመጀመሪያው motive እናንተ እንድትጠቀሙ ነው። አንዳንድ ሰው የሚገዛው ለእኔ ብቻ አድርጎ የሚያስባል። እስቲ ልግዛለት ብሎ፣ ልግዛለት እስቲ፣ ተሸክሞ እንደመጣ ተሸክሞ እንዳይሄድ። X አእምሮ የማይመች፣ እኔን የሚያኖረኝ እግዚአብሔር ነው። አይከብደኝም። እኔ ተሸክሜው እሄዳለሁ።
አንዳንዶቹ ደግሞ ይዘው ይሄዳሉ። ይዘው ሄደው በዛው ይጠፋሉ። እንትን አይመስላቸውም፣ ኃጢአት አይመስላቸውም። ሲዲ ማስቀረት፣ መጽሐፍ ማስቀረት፣ ተውሶ ማስቀረት የማይመስላቸው አሉ። የማይመች አእምሮ ለአገልግሎት አይመችም። አገልጋይን አያበረታታም። እኛን የሚያኖረን እግዚአብሔር ነው። እኔ በጣም የተፈወስኩት ምንድን ነው? እስራኤላኖች 12 ነገድ ነው ያላቸው። ከ12ቱ ነገድ አንዱ ሌዊ ይባላል። ሌዊ ስራ አይሰራም ነበር። እግዚአብሔርን ብቻ ማገልገል ነው። እግዚአብሔር ነው ራሱ አንተ እኔን አገልግል፣ የሌዊ ዘር ካህን ነህ። 11ዱ ይሰራሉ፣ ተበትነው ይሰራሉ። አንተ ግን እኔን ታገለግላለህ። እንዴት ትኖራለህ? 11ዱ ለመስዋዕት የሚያቀርቡት መባ አለ፣ ዱቄት አለ፣ ትኩስ ትኩስ ዳቦ ለመስዋዕት ሲያቀርቡ ኃጢአታቸውን ታስተሰርይና ትኩስን ዳቦ እንከት እያረክ ትበላለህ። እዚህ በቃ ለመስዋዕት በግ ያመጣሉ፣ እንክት እያረክ ትበላለህ። አንተ እነሱ ይስሩ፣ አንተ እኔን አገልግል። አስራት ራሱ አገልጋይ እንዲበላው ነው እንጂ ህንፃ እንዲሰራበት አይደለም የሚሰጠው። ግን ምን ይደረግ ደግሞ ባዶ ቤትም እንዳንሆን ህንፃ እንገዛለን፣ የግድ ነው። ግን አገልጋዩ እየተራበ አይደለም። በአገር ቤት እናገራለሁ። ብዙ ሰዎች ከአገልጋዩ እንትን ጥሩ ጥሩ ስብከት ይጠብቃሉ። ልጁን የሚያስተምርበት ግን የለውም። Homiletics እና hermeneutics ኡን አጥንቶ ስብከት እንዳያመጣ የለውም። ስለ ፍሪጁ ነው የሚያስበው። ፍሪጁ ባዶ ነው። ሞሰቡ ባዶ ነው። በእግሩ ነው የሚሄደው። መኪና የለውም። ግን ጥሩ ስብከት ይጠብቃሉ። አዎ፣ ይህን ሁሉ አልፎ ታማኝ አገልጋዮች አሉ፣ ይህን ሁሉ የሚያደርጉ። ግን አንዳንዶቹ ይቸገራሉ። Ground plus 10 plus 5 ቤተክርስቲያኒቱ ስንት ሚሊዮን ብር አላት። እሱ ግን ከወር እስከ ወር አይደርስም ደመወዙ። አገልጋዮችን መደገፍ ያስፈልጋል። እንደዚህ የምታስቡ ከሆነ የማይመች አእምሮ ነው። አንዱ እኛ በቃለ ሕይወት አስራት ስንቀበል ደረሰኝ እንሰጣለን እና የ4 ዓመቱን ደረሰኝ ሰብስቦ ይዞ መጣ። አንዱ አባላችን ምን አለ? መንፈስ ቅዱስ የሚንቀሳቀስ መስሎኝ እንጂ አስራቴን የምሰጠው ምንም እንቅስቃሴ የለም፣ መልሱ አለ። የ4 ዓመቱ ይኸው ደረሰኝ መልሱ አለ። መንፈስ ቅዱስ ካልተንቀሳቀሰ፣ መንፈስ ቅዱስ በአስራት አይደለም የሚንቀሳቀሰው። የማይመች አእምሮ ራሱ እንዴት እንዲያስቀመጠው የ4 ዓመቱን ሰፍቶ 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 ደረሰኙን አስቀምጦ ይዞ መጣ። ይሄንን calculate አድርጋችሁ መልሱ። እኔ የምከፍለው መንፈስ ቅዱስ እንዲሰራ እንዲንቀሳቀስ ለጌታ ቤት እንጂ እናንተ ብቻ የምትንቀሳቀሱ ከሆነ፣ ለእናንተ ማንቀሳቀሻ ከሆነ አልከፍልም አለ። ደግ ደግ የቤተክርስቲያናችን አባሎች ማነው ሽማግሌዎች አሉ የገባቸው። አገልጋዮች ካልተንቀሳቀሱ መንፈስ ቅዱስ እንዴት ነው የሚሰራው? ልክ አይደለህም። አንዱ የመንፈስ ቅዱስ መስሪያ አንተ ነህ። ይህን አስተሳሰብን ቀይር፣ አንመልስልህም ብለው ገሰጹት። የማይመች አእምሮ። አንዳንድ ጊዜ በወር አንድ ጊዜ፣ በወር ሁለት ጊዜ ወደ ሶደሬ ቤተሰቦችን ይዤ እሄድ ነበር ኢትዮጵያ እያለሁኝ። ሶደሬ ይወዱታል። ሶደሬ እጄ ሲረጥብ ወደ ሶደሬ፣ እጄ ሲደርቅ ወደ አገሬ ወደ ወሎ ይዣቸው እሄድ ነበር። እና ወደ ወሎ መሄድ ብዙ አይፈልጉም የኔ ልጆች። ለምን? አባዬ ተራራ ብቻ ነው ይላሉ። ወደ ሶደሬ ነው የሚወዱት። እና እጄ ሲረጥብ ወደ ሶደሬ ይዣቸው እሄዳለሁ። እዛ ሄደን አንድ ቀን ከነሱ ጋር ስዋኝ አንድ ሰውዬ እየሰረቀ ያየኛል። ድንገት ሳየው አይን ላይ እንጋጫለን። እንዲሁ ልጆች ጋር እየዋኘሁኝ እየሰረቀ ያየኛል፣ እኔም ሳየው ያየኛል። ለካ ገምቷል። ይሄ ደሞዝ ነው ወይስ አይደለም ብሎ ገምቷል። በአንድ በኩል እዚያ እንዴት ይመጣል ብሎም ዘግቷል። እሱ ነው እንጂ መምጣት ያለበት እኔ እንዴት እመጣለሁ ብሎ ገምቷል። በሌላ በኩል ደግሞ ሰው ራቁቱን ሲሆን ለካ አይታወቅም፣ ድቡልቡል ነው በቃ አይታወቅም። እና በኋላ እንደዚህ አለኝ፣ ደፍረና ይቅርታ አንተ ፓስተር ደሞዝ ነህ አለኝ። አዎ። ውይ እኔ እኮ ጠርጥሬ ያለሁኝ አለና ከዛ እንዲህ አለኝ፣ አንተም እዚህ ትመጣለህ እንዴ አለኝ። ምን ማለቱ ነው መሰላችሁ? በሾርኔ ነፍሳት እየጠፉ ማለቱ ነው። ትዝናናለህ ወይ? ነፍሳት እየጠፉ አንተ ትዝናናለህ ከነ ልጆች ማለቱ ነው። የማይረባ አእምሮ። እና እኔ እንደዚህ አልኩት፣ እኔ እዚህ እንዳልመጣ በቄስ ተገዝቼ ያለሁ።
እንደውም እኔ ካንተ የምጠብቀው፣ ይቅርታ አድርግልኝ፣ የኔ ቅኑ አእምሮዬ እንኳን አገኘው የ3 ቀን ስፖንሰር እኔ ነኝ የማደርግህ የሚል ነው የምጠብቀው ካንተ። የጌታ ባሪያ እያገለገልክ አንዳንድ እንደዚህ ከልጆች ጋር ማሳለፍ ይገባሃል። በዚህ በ3 ቀን ለሶደሬ፣ ለሆቴሉ፣ ለዋናው አታስብ፣ የኪስም ጭምር በፖስታ እሰጥሃለሁ የሚል ነበር የምጠብቀው እኔ። ጭራሽ እሱ እንዴት ትመጣለህ እዚህ? ለእኛ ብቻ ነው፣ ለሌማን፣ ለእኛ ለምእመናን ነው እንጂ ለአገልጋዮች አይደለም። እንደዚህ አይደለም በፍጹም። አገልጋዮቻችሁን ከ respect ጀምሮ በሚያስፈልገው ሁሉ አብራችሁ ልትቆሙ ይገባል። ያን ጊዜ እግዚአብሔር እናንተን ይባርካል። የሚመች አእምሮ ይሄ ነው። የሚመች አእምሮ እንጂ የሚያመቻምች አእምሮ ሊኖረን አይገባም ወገኖች። በትዳርም እንደዚሁ፣ በቤታችንም እንደዚሁ የሚመች አእምሮ። ሚስት ስትገስጽ ማመቻመች አያስፈልግም። ትክክለኛ ጥፋተኛ ከሆንክ እሺ ይቅርታ አድርጊልኝ አስተካክላለሁ ነው ማለት ያለብህ። እኔ ወንድ ነኝ ማለት አያስፈልግም። ወንድና ሴት በእግዚአብሔር ቃል ላይ እኩል ነው። አሜን። ስለ ፌሚኒዝም ስለመጣ ወይም feminist movement ስላለ አይደለም የምንፈራው ምን የምንለው፣ ወይም 911 የሚደወልበት ሀገር ስላለን አይደለም። ስሚ፣ 911 ባልሽን ከቤት ያስወጣል። የጌታ መንፈስ ግን ከባልሽ ውስጥ ክፉን ሐሳብ ያስወጣል። በጌታ ቃል ነው የምንመራው እኛ። ስሙ የተባረከ ይሁን። ስለዚህ ስትገሰጽ መስማት አለብን። ስትገሰጪ ከባል የቀረበ የለም። ሲመክርሽ ጓደኛ ቀንሺ፣ እንደዚህ አርጊ፣ ይሄን ይሄን አርጊ፣ ኑሯችንን አቃና ሲል እሺ ማለት ነው። መስማት ያስፈልጋል። አንድ ሚስጥር እኔ የደረስኩበትን ልንገራችሁ፣ ለባሎችም ለሚስቶችም፣ ስለ ንጉሱና ስለ ንግስቲቱ። ወንድ king ነው፣ የቤቱ ራስ ነው፣ king ነው፣ king ነው። ከስራ ሲመጣ እንትኑነቱ ትዝ ይለዋል። ይሄ ንጉስነቱ ትዝ ስለሚለው ከበር ጀምሮ ድምፁን ከፍ አድርጎ ማነው ጫማ የገለበጠው በር ላይ ይላል። እንትኑን ለማሳየት ነው፣ ይሄ king ነቱን ለማሳየት ነው። ያን ጊዜ አንቺ በደንብ ይሄ ሳይኮሎጂ ከገባሽ፣ አዎ ተገልብጧል፣ አዎ አስተካክለዋለሁ፣ ንጉሥ ሆይ ይግቡና ይቀመጡ፣ 1000 ዓመት ንገስ፣ በዙፋን ላይ ተቀመጥ ነው ማለት ያለብሽ። 1000 ዓመት ንገስ ንጉሥ ሆይ ግባና ቁጭ በል ነው ማለት ያለብሽ። ምክንያቱም ንጉስነቱ ትዝ የሚለው እዚህ ቤቱ ሲመጣ ነው እንጂ እዚያማ ስራ ቦታ ባሪያ ሆኖ ነው ሲሰራ የዋለው። ማንም አያከብረውም። እዚያ ባሪያ ነው። እዚያ ብዙዎቻችን ብዙ ሱፍ አለን ቤታችን ተለብሶ አያውቅም። መቼ ይለበሳል? ሁሌ ባሮች እንደሆን ነው። ያው እሑድ እሑድ ነው የምንለብሰው እና ፕሮግራም ሲኖር። ስለዚህ ሲመጣ ንጉስነቱን ሊያሳይ ይፈልጋል። ያን ጊዜ አንቺ ይግባሽ፣ ጤናማ አእምሮ ይሄ ነው። እሷ ደግሞ ቤቱን ታስተካክላለች። የቤቱ ንግስት ናት። ቤቱን በደንብ ቀይር ቀይር ቀይር፣ ፎቶዎቹን፣ ሁሉን ነገር ሁሉን ነገር እንዲሁ በቃ ወንበሮቹን እንደው ቦታውን ቀይር ቀይር ቅር ታደርጋለች። ባል ይመጣና ዝም ይላል። እንደው ምንም ነገር አይታይህም ትላለች እሷ። ምንም አዲስ ነገር እዚህ ቤት አይታይህም። ሶፋዎችን ቀይረሻቸዋል፣ ወንበሩን ቀይረሻል፣ ማለት ቦታውን አስተካክለሻል። አልጋውንም ወደ ደቡብ አዙረሸዋል። ፎቶ ፍሬሞችም ተቀያይረዋል። ወንበሩም ቤቱም ሁሉ ይልና እንዲህ ይላል። እኔ የምልሽ የዛሬ 3 ወር አይደለም ወይ የቀየርሻቸው? ምን አለ የዕቃውን እግሩን ባሰብሪው የጠረጴዛውን ብሎ ሌላ አእምሮ፣ ሌላ ችግር። ስማ፣ የጠረጴዛው እግር ቢሰበር እንጨት ነው ይተካል። የእሷ ልብ ከተሰበረ ግን አስቸጋሪ ነው። የማይመች አእምሮ። ስለዚህ እሷ king ናት፣ ማነው queen ናት፣ የቤቱ ንግስት ነች። በቤቱ የምታሳየው አንደኛ ንግስትነቷን ለማሳየት ነው። ሁለተኛ ባሏን ደስ ለማሰኘት ነው የምታደርገው። ካንተ የሚጠበቀው ካቹ ላይ ዝም ብለህ ሶፋው ላይ እንደዚህ ጋደም ብለህ ቤቱን እኮ ቤተ መንግስት አስመሰልሽው አመሰግንሻለሁ ብለህ ማለት ነው። ምክንያቱም ይሄ ፖለቲካ ነው ራሱ። ትናንት ስለ ፖለቲካ ተምረናል። ብዙ ሰው የሚያውቀው የመንግስት ፖለቲካ ነው፣ ግን በትዳር ውስጥ ራሱን የቻለ ፖለቲካ አለ። ፖለቲካ አለ። እናቴ ታማለች ብትልህ ታማዋል፣ አዎ ምን ይሻላል? አንዳንድ ወንድ 80 ዓመት የሆኗት እናት እንዳሏት ያውቃል። ታዲያ እሳቸው እንደው ቢያርፉስ እረፍት አይደለም ይላል። አለቀ። እሳቸው አያርፉም፣ አንተን የምታርፈው እዚህ በቃ እዚህ ችግር አለ።
እንደሱ አይደለም ማለት ያለብህ። አሟቸዋል። አዎ። ታዲያ ምን ላድርግ? ትኬት ልግዛ? የ plane ትኬት ልግዛ ወይስ ራሱን አይሮፕላኑን ልከራየው? አይሮፕላን እኮ መከራየት አትችልም፣ ግን ፖለቲካ ነው። በቃ ፖለቲካ። የሚመች አእምሮ፣ ጤናማ አእምሮ፣ ሌላው ሲሰማው የሚመች፣ እሷ የምትታነጽበት። ታውቃላችሁ፣ መጽሐፍ ቅዱስ እንደዚህ ይላል፣ ንግግራችሁ በጸጋ በጨው የተቀመመ ይሁን ይላል። በጨው ነው መቀመም ያለበት። በበርበሬ መቀመም የለብንም፣ ያቃጥላል። ጥሩ ባሎች እንዳሉ ሁሉ ጧሪ ባሎችም አሉ። ገንዘብ ብቻ ሰጥቶ የሚጠፋ፣ ሁሌ ገንዘብ ስለሰጠ ገንዘብ የማይገዛው ጊዜ ትፈልጋለች። ገንዘብ የማይገዛው ጊዜ ልጆች ይፈልጋሉ። ግሩም ሚስቶች እንዳሉ ሁሉ ገራሚ ሚስቶች ደግሞ አሉ። አንድ ስልክ ከያዙ የማይነሱ፣ በቃ በቫይበር ያሉ አገር ቤት በቃ ይጠብቅሃል፣ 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 ይጠብቃል። እሱ አትመጣም። ወይም movie ጀምራለች፣ ልጨርሰው 1 ሰዓት ተኩል ነው። ሰውየው ደክሞታል እና ማስታወቂያ ይለቃል። እኔ ደክሞኛል ልተኛ ነው አትመጭም ይላል። ጤናማ አእምሮ፣ የሚመች አእምሮ፣ አገልግሎት ከቤት ነው የሚጀምረው። ባሌን ማገልገል አለብኝ። ባሌን ማገልገል ከፊልም በላይ ነው ባሌ፣ ከስልክ በላይ ነው ባሌ፣ ከዚህ በላይ ነው ባሌ። እኔ እንዳገለግለው ነው የሰጠኝ። ታውቃላችሁ፣ አንድ ምስጢር ልንገራችሁ፣ አንድ ምስጢር ልንገራችሁ። እግዚአብሔር ለአንቺ ባልሽን ሲሰጥሽ ከዓለም ካሉት ከ4 ቢሊዮን በላይ ሴቶች ሊኖሩ ይችላሉ። ያው የሴቱ ቁጥር በርከት ይበል ብዬ ነው። እና 3 ቢሊዮን ወንድ ቢሆን 4 ቢሊዮን ሴት፣ ከ4 ቢሊዮን አንቺ ተመርጠሽ ያንን ሰው የተሰጠሽ እግዚአብሔር እንደዚህ ብሎ ነው፣ ይሄንን የኔ ልጅ ደሜን ያፈሰስኩለትን ከአንቺ ውጭ የሚችለው የለም ብሎ ነው። አንቺ ነሽ የምትችይው፣ እኔ ባህሪውን አውቃለሁ። እንዴት ውንጋራ እንደሆነ እኔ ነኝ የማውቀው። አንቺ ነሽ የምትችይልኝ፣ ወደ እኔ እስኪመጣ ድረስ ወይ እኔ መጥቼ እስክወስደው ድረስ አደራ አብረሽው ሁኚ፣ አብረሽው አገልግሎቱን ደግፈሽ ህይወቱን ብሎ ነው የሰጠሽ። ባላደራ ነሽ። It's the same ለወንድም ለእኔ ከዓለም ካሉት 3 ቢሊዮን ወንዶች እኔ ተመርጬ ሚስቴን ሰጠኝ እግዚአብሔር። ምን ብሎ? አደራ ደሜን ያፈሰስኩላትን ልጄን ጠብቃት፣ አብረሃት ሁን፣ እንዳታሳዝናት፣ ከአንተ ውጪ ሌላ እሷን የሚችላት የለም ተብዬ ነው። እንዴት አንገብጋቢና አርገብጋቢ እንደሆነች እኔ ነኝ የማውቀው ብሎ ነው እግዚአብሔር ለእኔ የሰጠኝ ማለት ነው። ስለዚህ እኔ ነኝ የምችለው። የእኔ ሚስት ጥሩ ሚስት ነች። በነገራችን ላይ በጣም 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 ግሩም ሚስት። ያው ሁሉ ሰው የራሱ ሚስት ቢልም የኔ ግን ከሁሉ ትበልጣለች። በምሳሌ 30 መሰረት መልካም ያደረጉ ብዙ ሴቶች አሉ። አንቺ ግን ከሁሉ ትበልጫለሽ። የአዲስ ልደት ሴቶችን ጨምሮ ከእናንተ ሁሉ ትበልጣለች። አንተም የራስህን ማስበለጥ ትችላለህ። ችግሩ አንተ ከማስበለጥ ይልቅ በእኔ ትቆጣለህ። የእሱ ሚስት ማን ሆና ነው አናቃትም እንደሚል ሁሉ ይኖራል። የማይመች አእምሮ፣ ማይመች አእምሮ ወገኖቼ፣ በሚመች አእምሮ፣ በማይመች አእምሮ የሚመች ኑሮ መኖር አንችልም። ሚስቱን ፈቶ፣ አሜሪካን ሀገር ሚስቱን ፈቶ፣ በህጋዊ መንገድ ፈቶ አስገድዷት እሷንም ተፋተው ከኢትዮጵያ ሄዶ በ20,000 ዶላር ሚስት አግብቶ መጣ እና ነግሯት ነው፣ ኑሯችን ትንሽ ስለቀነሰ እንፋታ እና እኔና አንቺ በህጋዊ መንገድ እንፋታና እናምጣ ብሎ፣ እሷ ኧረ እባክህ ይሄ ነገር እኔ አልተመቸኝም እያለች አስገድዷት ከኢትዮጵያ ይዞ መጣ። አብረው ነው የሚኖሩት፣ ከሚስቱ ጋር አብረው ነው የሚኖሩት። ያችን ያመጣው ለገንዘብ ብቻ ነው፣ ሌላ ግንኙነት የለም። አብረው ነው የሚኖሩት። ግን ሚስቱ ደስተኛ አይደለች። ምክንያቱም ሚስቱ በፍርድ ቤት ተፈታ፣ በዚህ በአሜሪካኑ ፍርድ ቤት ተፈታ፣ በሳይኮሎጂ ተመታ ነው እየኖረች ያለችው። ደስተኛ አይደለችም ከእሱ ጋር ስትኖር። የማይመች አእምሮ፣ በጥቂቱ ገቢ በትዳራችን ደስ ብሎ እንድንኖር ጌታ ይርዳን። በጥቂቱ ገቢያችን። አራተኛው ጎደሎ አእምሮ ምሳሌ 6:32 ላይ አነብላችኋለሁ። ምሳሌ 6:32 ላይ ይሄ ደግሞ የጎደለ አእምሮ ነው። ምሳሌ 6:32 አዎ 32 ላይ ከ30 ልጀምር። በታካች ሰው እርሻ አእምሮ በጎደለውም ሰው ወይን ቦታ አለፍኩ፣ እነሆም ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋይን ቅጥር ፈርሷል ይላል 31 እና 32 ላይ። የጎደለ አእምሮ፣ ይሄ የጎደለ አእምሮ፣ በሚጎድልና በሚገድል አእምሮ አንኑር። አራተኛው እሱ ነው። የጎደለ አእምሮ ወይም እየጎደለ የሚሄድ አእምሮ፣ ሙሉ ያልሆነ አእምሮ፣ በፍጹም በሚጎድልና በሚገድል አእምሮ አንኑር። የሚገድል አእምሮ ነው ይሄ ወገኖቼ፣ ከዚህ መጠንቀቅ አለብን። ለሚስታችን ማሰብ፣ ለባላችን ማሰብ፣ ለልጆቻችን ከሁሉ በላይ አብልጠን ልናስብ ይገባል። አእምሮ የጎደለው ሰው በዚህ ቦታ ላይ ሲናገር አንደኛ ሕይወቱ በእሾህ የተሞላ ነው ይላል። በእርሻው አለፍኩኝ፣ እርሻውን ሳየው እሾህ ሞልቶበታል። ከዛስ በሳማ ሳማ ፊቱን ሸፍኖታል ይላል። ሳማ አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። የኔ እናት በሳማ ተገርፈ የነበረ፣ እንጨት ስለቅም ኩበት ስለቅም የሳማ ወጥ ታበላኛለች። ሌላ ጊዜ ደግሞ በሳማ ትገርፈኛለች። በጣም ነው የሚያቃጥለው ሳማ። እና ይሄ አእምሮ የጎደለው ፊቱ ሳማ ሸፍኖታል ይላል። ፊታቸው ሳማ የሸፈናቸው ሰዎች ቤተክርስቲያን ሲመጡ ራሱ ያስታውቃሉ። በቃ ምንም አይፈቱም። እና ታዲያ በዚህ ዝም ብሎ ለመሸፈን ይሞክራሉ። የቤታቸውን ሐዘን መጥተው እዚህ በተረረም ተረረም ልሳን ተናግረው ምን ብለው ተወናጭፈው እጃቸውን ብለው መዝሙር ዘምረው ዘለው ምናምን፣ no, no፣ 40 ሃሌሉያ ወንዝ አያሻግርም። እውነቱ ጋር መጋፈጥ ነው የሚሻለው። እውነቱ ምንድን ነው? አእምሮን ማስተካከል። ይሄ ሰውዬ በጣም የሚገርም ሰው ነው። አእምሮ የጎደለው ነው ይላል። አእምሮ የጎደለው። አንድ ሰው ሳማክር እምቢ አለኝ። አልታረቅም ከሚስቴ ጋር፣ ማለት ከእሷ ጋር መኖር አልፈልግም አለ። በቃ በጣም ይጨቃጨቃል። አንድ ዓመት ሙሉ ሳሎን ቤት ነው የሚተኛው። ሳሎን ቤት ነው የሚተኛው። በቃ የሁለት ልጆቹን እናት እዚያ አሜሪካን ሀገር። እና እግዚአብሔር አጋለጠው ያንን ሰውዬ። ለካ አእምሮ የጎደለው፣ በእሾህ ውስጥ ያለ፣ ሳማ ፊቱን የሸፈነው፣ ህይወቱን የሸፈነው ሰው ነው። እግዚአብሔር አጋለጠው። ያጋለጠው በአንድ ሴት በኩል ነው። ከኢትዮጵያ ልጅቷ ለእኔ ኢሜይል አደረገችልኝ ተደስታ፣ ፓስተር ስለምትጸልይልኝ አብረኝ ስለምትመክረኝ አመሰግንሃለሁ። አሁን ሸራተን ሆቴል ላገባ ነውና ጸልይልኝ አለችኝ። ብዙ ዘመን ስጸልይላት ስመክራት የነበረች ናት። እሺ ለመሆኑ የምታገቢው ሰው ማን ነው? እስቲ ፎቶውን ላኪልኝ ስላት ፎቶውን ላከችልኝ። ስትልክልኝ ራሱ ያ ሰውዬ ነው። አእምሮ የጎደለው ራሱ ሰውየው። ለካ እኔን እዚህ የሚያስቸግረኝ ከሚስቴ ጋር በሰላም አልኖርም ያለው ልቡ ሸፍቶ ነው። እዚያ ሸራተን ሊያገባ ገንዘብ አለኝ ብሎ አገኘውታ። እኔ ደግሞ እንደዚህ አይነት በጣም ነው የምወደው። በ counseling confront counseling የሚባል አለ። ማመቻመች ሳይሆን ፊት ለፊት አገኘሁት። እንደምታገባ ሰማሁ። ከሌት ነው የምታገባው ሸራተን ነገረችኝ። ለካ ለዚህ ነው እዚህ እንደዚህ የምታስቸግረው። ይሄ ካንተ ይጠበቃል። ፊት ለፊት ሰውየው አለቀሰ። ይቅርታ አርግልኝ፣ ይቅርታ አርግልኝ፣ በቃ አለቀሰ። እንደዚህ አልኩት። አሁን ሁለት ነው ምርጫ። አንደኛው ሁሉን ነገር ትተህ ይቅርታ አርግልኝ ብለህ ሚስትህን አብረህ ከልጆች እናት ጋር መኖር። ይሄን እምቢ ካልክ፣ ሁለተኛው ቀጥታ ለቤተክርስቲያን ፓስተር እናገራለሁ ይሄን ስራ። ከዛም በኋላ ዲስፕሊን ትደረጋለህ። በቃ አይውጣብኝ፣ በቃ እኔ በዚሁ እኖራለሁ አለ። አሁን ከሚስቱ ጋር ሆኖ ይኖራል ማለት ወዶ ሳይሆን ተገዶ አላውቅም፣ ግን ይኖራል። አንዳንድ የሚረብሽ ከሆነ እኔ ጋር history እንዳለ ታውቃለህ አይደለም? አዎ፣ አዎ፣ በሰላም መኖር ነው የሚሻለው። እግዚአብሔር ይቅር እንዳለ እኔም ትቻለሁ።
ደግሞ እንዲህ አይነት ነገር ለሚስት መናገር አያስፈልግም። አንዳንድ ነገር የምትነግሩት ሰው የሚጠቀም ከሆነ ነው፣ የሚፈወስ ከሆነ ነው። ይሄ ትዳር የሚያፈርስ ነው፣ አይነገርም እና መንገርም አያስፈልግም ለሷ። በቃ እግዚአብሔር አንተ እኔ ይሄው እግዚአብሔር ይቅር ባይ አለ፣ እኔ ደግሞ የእግዚአብሔር ባሪያ አለው። ንስሐ ገብተሃል፣ ኑር ዝም ብለህ። አሁን ተመልሶ ይኖራል። እንግዲህ እስከ መቼ እንደሚኖር አላውቅም። ወይ እኔ እስከምሞት ይሆን የሚኖረው? ንስሐ ስንገባ ለሰው ብለን ወይም ችግራችን እንዳይወጣ ብለን ሳይሆን ንጹህ የሆነ ንስሐ ለእግዚአብሔር አንተን ብቻ በደልኩ ብለን ነው መግባት ያለብን። በሚጎድልና በሚጎዳ አእምሮ ውስጥ ልንገባ አይገባም። የሚጎዳ አእምሮ፣ አእምሮ የጎደለው ሰው፣ በዝሙት ውስጥ የሚያዝ ሰው አእምሮ የጎደለው ሰው ነው እና ይጠፋል፣ ያጠፋል ይላል። ዝሙት ያጠፋል። የመስቀል ጊዜ ጉራጌዎች በየዓመቱ ወደ ሀገር ቤት ይገባሉ። በጣም ነው ደስ የሚለኝ የጉራጌ community፣ የጉራጌ ብሔረሰብ እና በመስቀል መስቀል ሲሆን ወደ ሀገር ቤት ይሄዳሉ። ሊስትሮ የሰራው ምን ያለው የነገደው መርካቶ፣ በቃ መርካቶ ጭር ነበር የሚለው እዚህ አዲስ አበባ እያለሁ አስታውሳለሁ። እና በቃ እና ቤተሰቦቻቸው ጋዝ ይዘው ብር ይዘው ለበሬ መግዣ የመስቀል ምናምን ይሄዳሉ። በቃ በጣም ነው ደስ የሚለው። ሁሉም ጋዝ ይዞ ምን ይዞ እና አንድ ሚስት ባሏን እንደዚህ ብላ ደብዳቤ ጻፈች። በዓመት አንዴ ነው የሚጎበኛት። የአሁኑ መስቀል ስትመጣ አለችው፣ ጋዝ ብቻ ይዘህ የበሬ መግዣ ብቻ ይዘህ ዝም ብለህ ዘግዘግ ብለህ እንዳትመጣ፣ የHIV ሰርቲፊኬትም ይዘህ ና አለችው። ዝም ብለህ ዘግዘግ ብለህ እንዳትመጣ የHIV ሰርቲፊኬት ይዘህ ና አለች። ትጠረጥረው ነበር ማለት ነው። አእምሮ የጎደለው እንደው ታውቃለህ። ከዛ እሱም ያውቃል ባህሪውን፣ እሺ ብሎ ምን ይዞ ቢሄድ ጥሩ ነው? Forged አሰርቶ ይዞ ሄደ። ምክንያቱም he's HIV positive። Forged አሰርቶ። ያቺ ደግሞ የዋህ ንጹህ ነች፣ የልጆቹ እናት። ምንም ያው አምጣ ብለዋለች። አየች፣ አመሰግንሃለሁ አለች። HIV ሰጥቷት ተመለሰ። አእምሮ የጎደለው፣ አዎ፣ በአእምሮ የጎደለው በታካይ ሰው እርሻ ወይን ቦታ አለፍኩ፣ ሳማ ሞልቶታል፣ ቅጥሩ ፈርሷል፣ ቁጥቋጦ እሾክ ሆኗል። በአማርኛ ምን ይባላል? ከሾክ የተጠጋ ቁልቋል ሲያለቅስ ይኖራል ይባላል። ከሾክ የተጠጋ ቁልቋል ሲያለቅስ ይኖራል። ንፋስ ባወዛወዘው ቁጥር እሾሁን ሲያለቅስ ይኖራል። ስለዚህም ከዚህ አይነት ህይወት ጌታ ይርዳን፣ ጌታ ያውጣን። አምስተኛና የመጨረሻው ይሄን ነው እንግዲህ እንድትይዙት የምፈልገው። እስካሁን እነዚህ ይሄ ከንቱ አእምሮ፣ የማይረባ አእምሮ፣ የማይመች አእምሮ፣ የጎደለ አእምሮ አስፈላጊያችን አይደሉም። ያው ሰው ስለሆን እናልፍባቸዋለን እንጂ የሚያለፉ ናቸው፣ የሚያስጨንቁ ናቸው። እግዚአብሔር በዚህ እንዳናልፍ ጌታ ይጠብቀን። አምስተኛው ነው። አምስተኛው አእምሮ ታላቅ አእምሮ የሚል ነው። ሁለተኛ ሳሙኤል፣ አንደኛ ሳሙኤል 25:3 እና 33 ላይ ነው። ሴትየዋ ታላቅ አእምሮ ነበራት ይላል ስለ አቢጌል ሲናገር፣ ታላቅ አእምሮ ነበራት። ታላቅ አእምሮ ታላቅ ሰው ያደርጋል። ታላቅ አእምሮ አልቆ ያኖራል እንጂ አዋርዶ አያኖርም። ታላቅ አእምሮ ነበራት ይላል። ታላቅ አእምሮ ያለው ሰው ምን እንደሚያደርግ ታውቃላችሁ? ሚስቱ ስታጠፋ ይቅርታ ስትጠይቀው ይምራታል። ታላቅ አእምሮ ስላለው። ባሏ ሲያጠፋ ተሳስቻለሁ ይቅርታ ሲል በእውነት ትምረዋለች። ታላቅ አእምሮ አላት። በቤተ ክርስቲያን የተለያየ ነገር ሲፈጠር ይቅርታ ሲጠየቅ ይቅር ይላል፣ ይቅር ትላለች። ታላቅ አእምሮ ያለው ሰው እንደዛ ነው የሚለው መጽሐፍ ቅዱሳችን ሲናገር። ባልና ሚስቶችን የሚያጣላው ውሸት ብቻ አይደለም፣ እውነትም ያጣላል። እውነት ያጣላል ራሱ። ስለዚህ ይቅር ማለት ያስፈልጋል። እውነት ራሱ ያጣላል። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። በመዝሙር 65:10 ላይ ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። ምሕረትና እውነት፣ አያችሁ፣ እውነት ሲያጣላን በምህረት ደግሞ መቀበል አለብን። ይቅር በይኝ፣ ይቅር በለኝ መባባል ያስፈልጋል። ይቅርታ የክርስትና ዋና መሰረት ነው። የትዳር ዋና መሰረት ነው። ያን ጊዜ ነገሮቻችን እያማሩና እየሰመሩ ይሄዳሉ ማለት ነው። ዳዊት እንደዚህ አለ፣ ደም እንዳላፈስ እንዳልበቀል የከለከለኝ ታላቅ አእምሮሽ የተባረከ ይሁን አላት። ይኸው ሚስት ባሏ ደም እንዳያፈስ ባሏ እንዳይበቀል ልትከለክል ልትረዳው ይገባል። ባልም እንደዚሁ ሚስቱን ሊጠብቅ ይገባል። አንዳንድ ሚስቶች በጣም የዋሆች ናቸው። ባላቸው parking ነው የሚሰራው፣ ገቢው ይታወቃል።
ግን በየሳምንቱ በግ ሲያርድ፣ በግ ሲገዛ፣ ፍየል ሲገዛ ሙክት ዝም ብሎ ይበላሉ። እንዴ ከየት ነው የምታመጣው ማለት አለባችሁ። አለበለዚያ አብራችሁ እስር ቤት መግባታችሁ ነው። ጠብቂው፣ ገቢን አውቀዋለሁ የኔ ቆንጆ። በየሳምንቱ ከሜሲስ የ200 የ300 ብር ከሽቶ የምትገዛልኝ ከየት የ parking ኡን ገንዘብ እየሰረቀስ ቢሆን አብረሽ እስር ቤት መግባትሽ ነው። ደም እንዳላፈስ እንዳልበቀል የከለከለኝ አእምሮሽ የተባረከ ይሁን። ታላቅ አእምሮ። ጠብቂው ባልሽን፣ ጠብቅ ሚስትህን፣ ጠብቅ፣ ከክፉ ጠብቃት። በችግር ከምታጠብቃት ከክፉ ጠብቃት እና ማራት፣ ምሕረት አድርግላት። ስታጠፋ ምሕረት አድርጊለት። እኔ ለባለቤቴ text አረኩ ባለፈው ሳምንት አካባቢ፣ የዛሬ ወር አካባቢ የሆነ text፣ ኡ ተበላሽቶ ደረሰ። እሷ ጋር ሲደርስ እንግሊዘኛውን ቀይሮት፣ ራሱ ቴክኖሎጂ ቀይሮት፣ እኔ በአማርኛ my ቆንጆ ብዬ ጻፍኩኝ። ብዙ ነገር ካልኩ በኋላ "I love you my ቆንጆ" ብዬ ጻፍኩ። እሷ ጋር ሲደርስ ምን ብሎ ይቀይራል? My ኮንጎ ብሎ ቀየረ። አልመልሰው አንዴ አይተዋለች። በቃ ለካ ቆንጆን በእንግሊዝኛ አማርኛ ቆንጆን አያውቅም። እንትኑ ኮንጎ ሪፐብሊክን ነው የሚያውቀው ለካ። ከዛ ትንሽ ቆይቼ ደወልኩና text ኡን አየሽው? አዎ አይቼዋለሁ። በእናትሽ እንደው ምን አልሽ ይሆን? እኔ እንደዚህ አላሰብኩም፣ እንትኑ ነው የቀየረብኝ ስላት፣ እኔ እኮ የአንተን የሚጠቅመውን የሚጠቅመውን ብቻ ነው የምወስደው አለችኝ። ምሕረት አረገችልኝ፣ ማረችኝ። እንዴት ሶስት ልጅ ከወለድኩ ሁሉ በኋላ ኮንጎ አረከኝ ብላ አልመጣችም። ምሕረትና እውነት ተስማሙ፣ ጽድቅና ሰላም ተገናኙ። ባልና ሚስትን እውነት ያጣላል፣ ግን ማሪው፣ ግን ማራት፣ ማራት፣ ማራት። መጽሐፍ ቅዱስ እንደዚህ ነው የሚለው፣ የልባም ሴት ዋጋዋ፣ ልባም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ ይልቅ ይበልጣል። ዋጋዋ ሚስቶቻችንን፣ ይቅርታ አድርጉልኝ፣ ስለ ባሎች ስለ ሚስቶች ትንሽ ልናገር። ሚስቶቻችን ሲሄዱ ነው የሚታወቁት እንጂ የሚጎለው ሲኖሩ ብዙ እንትን አይልም። ሲሄዱ ለምሳሌ አገር ቤት ቢሄዱ አንድ ወር ጠብቅ ብትባል፣ ልጅ ቤት አንድ ወር ጠብቅ ብትባል እስር ቤት ያለ ነው የሚመስለው። በቃ እስር ቤት ግራ ነው የሚገባ። አንድ ወር ጥላው ሄደች ማለት ሰው ሞቶ እና አንድ ወር ሙሉ እሱ ከስራ ወጥቶ ፈቃድ ጠይቆ ቤት ተቀመጠ። ከ11 ዓመት በላይ ሶስት ሴቶች ልጆች ያሉት ጓደኛዬ ሲነግረኝ በየቦታው ካሜራ ገጠምኩ አለ። ቤት ውስጥ መኝታ ቤት አንድ ካሜራ፣ ሳሎን ቤት አንድ ካሜራ፣ መኝታ ቤታቸው የነሱ እና ያን ሁሉ ከሞባይሌ ጋር አገናኝቼ አለ። እኔ restroom ስጠቀም አለ ሞባይሌን እያየው በካሜራ አንደኛው ልጅ ድፍት ቢል እስካሁን ካሁን እያልኳል። እና እሷ ይህን ያህል ልጆች ስታሳድግ አንድም ካሜራ ገጥማ አታውቅም አለ። ራሷ ካሜራ ናት አለ። ራሷ ካሜራ ናት አለ። ብዙ አይን አላት አለ። እና ምን አደረገ? አየር መንገድ ሊቀበላት ሲሄድ ገና ስትወርድ አበባ ይዞ የኔ ካሜራ እንኳን ደህና መጣሽልኝ። ሚስትህን ዞር በልና ካሜራ እወድሻለሁ በል። ካሜራ ዋጋዋ ከቀይ ዕንቁ ይልቅ እጅግ ይበልጣል። እሱ ደግሞ ኩራትሽ ነው፣ ኩራትሽ ነው። እሱ ደግሞ ሰርግ ቤት ስትሄጂ በቃ ይዘሽው ታንጎባለሊዋለሽ አጠገብሽ፣ ጎብለል በል እስቲ የኔ ሸበላ፣ የኔ ኩራት። ዝም ብለሽ ውን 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 አትይም። ውን ውን የምትሉ ከሰዓት በኋላ ኑ ዛሬ ወጣቶች፣ እና ዛሬ ትግባባላችሁ፣ relationship ትገነባላችሁ፣ ወደፊት ደግሞ ትጋባላችሁ። ዛሬ ከሰዓት በኋላ ለወጣቶች ብቻ አለ። በጣም ትልቅ ትምህርት አዘጋጅቻለሁኝ። በዛ ላይ እንድትገኙ ሁላችሁም እጋብዛለሁ። እና እንደዚህ ብዬ ልጨርስ። ከክፉ የሚከለክል ታላቅ አእምሮ ያለው ነው። ታላቅ አእምሮ ልብ የሚል አእምሮ ያለው ነው እንጂ ለብ የሚል አይደለም። በመጨረሻም የጋብቻ ትምህርት እስከ ሞት ነው። ጌታ ግን ከሞት በኋላ ነው። አሜን። መጽሐፍ ቅዱስ እንደዚህ ይላል፣ ለብ ስላልክ ልተፋህ ነው። ልብ እንድንል ጌታ ይርዳን። የጋብቻ ትምህርት ከሞት እስከ ሞት ነው እኔ የማስተምረው፣ እስከዚያ ታማኝ እንድንሆን። ግን ከሞት በኋላ አለ። እሱን ያመነ የዘላለም ሕይወት አለው። አንዳንድ ሰዎች እንደዚህ ይላሉ። የጌታን ውለታና ወሮታ መርሳት የለብንም። ውለታው ያደረገልን ነገር ነው፣ የምንመልሰው ነው። ወሮታ ደግሞ አይመለስም።
በልጁ ያደረገልን ነገር አይመለስም። በማመን ነው፣ ወደ እሱ ስንመለስ ነው የሚመለሰው። እርሱን በማመን ውለታውን በተደረገልን ነገር ሁሉ። አንዳንድ ሰዎች ይጠይቁኛል፣ ፓስተር ደሞዝ ጆሮ ምን ሆኖ ነው ይላሉ። ጆሮ ይሄ ቆራጣ ነው ጆሮ እና ጆሮ ተቆርጦ ነው። አንዳንድ ሰዎች ኮሪያ ዘምተ ነበር ያለ ሁሉ አለ። እኔ አልደረስኩም ለኮሪያ። ጆሮ የተቆረጠው እናቴ በልታኝ ነው። እናቴ እኔ የኔ ሀገር ወሎ ክፍለ ሀገር ነው። ዋላ ደላንታ አምባዬ ቀይ መሬት ሬምድር ይባላል። ብትፈልገውም አታገኘውም። ትናንት እንዳልኩት እና RH factor የሚባለው በሳይንሱ፣ በእኛ ደግሞ ሾተላይ የሚባል፣ የእኔ ታላላቆች ሶስት ሞቱ፣ ወንዶች ናቸው። አባቴ ጠንቋይ ቤት ሄደ። ሲሄድ የሚቀጥለው ወንድ ከሆነ የሚወለደው ጆሮውን በትኩስ ምላጭ ወዲያው እንደተወለደ ካማካሪው ካዋላጅቱ ጋር ተማክረ ወዲያው እንደተወለደ ጆሮውን ቁረጥና ይሄንን ትንሽ ቀንጠብ አድርገህ በእንጀራ አድርገህ ለእናቱ አጉርስ። ያን ጊዜ እሷ እንደ ዋጠችው ስታቅ ልጅሽን በላሽው ስትል ውይ ስትል ያ የሚገድለው በሽታ ወጥቶ ይሄዳል ብሎ ነገር። አባቴ 9 ወር ሙሉ ድምጡን አጥፍቶ ከርሞ ልክ እኔ ስወለድ ቤት ነው የተወለድኩት እኔ እና ቆርጦ ከዛም በኋላ ምንድን ነው ያደረገው? አጎረሳት። ከዛም በኋላ ኦ ስትል ልጅሽን በላሽው ስትል ኦ ስትል በሽታው ወጥቶ ይሄዳል። እኔ ግን 42 ቁጥር ጫማ እስከማድረግ ድረስ የኖርኩት፣ 52 ዓመት የኖርኩት እናቴ ጆሮዬን ስለበላችኝ ሳይሆን የሰራዊት ጌታ እግዚአብሔር በእኔ ላይ ታላቅ ዓላማ ስላለው ነው። የዘላለም ሕይወት የሚሰጥ የናዝሬቱ ኢየሱስ ክርስቶስ ነው። እርሱን ያመነ የዘላለም ሕይወት አለው። እርሱን ያላመነ የዘላለም ሕይወት የለውም። ወደዚህ ጌታ እንድትመጡ ጌታ ይርዳችሁ። እንጸልያለን ሁላችንም። ሃሌሉያ። ፓስተር ወደዚህ ይመጣና ይጸልይልናል። እግዚአብሔር የተባረከ ይሁን። ከነዚህ በዚህ በታላቅ አእምሮ እግዚአብሔር ሁላችንን ይባርከን።